አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። ሲዘብቱበት ምራቅ ሲተፉ የማይደፈር ደፍረው ሲዘልፉ በከበቡት ፊት ቃል ከለከለ፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ታርደሃል ስለኔ ኢየሱስ መድኔ፣ ታርደሃል ስለኔ ኢየሱስ መድኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ መልአከ ሰላም ዘላለም እሰይ፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። የወንድሞቻችን ከሳሽ ወደ ምድር ተጥሏል። ራዕየ ዮሐንስ ምዕራፍ 12 ቁጥር 11 ላይ የምናገኘው ቃል ነው። በመጽሐፍ ቅዱስ ውስጥ ከ285 በላይ የመጽሐፍ ቅዱስ የተስፋ ቃሎች ሲኖሩ ከ190 በላይ ደግሞ የዲያብሎስን የውጊያ ስልትና ጥበብ ከሚገልጹ ማስጠንቀቂያዎች አንዱ ይሄኛው ክፍል ነው ማለት ነው። ከ190 በላይ ማስጠንቀቂያዎች አሉ መጽሐፍ ቅዱስ ውስጥ። ከዛ ውስጥ አንዱ ይሄኛው የወንድሞቻችን ከሳሽ ወደ ምድር ተጥሏል ይላል። መጀመሪያ አዳምን ከሰሰው፣ ሔዋንን ከሰሰ። ከምድረ ገነት፣ ከሰማያዊ ገነት፣ በሰማያዊ በረከት ከሚኖርባት ገነት አስወጣና ሶስት ነገር አጎናጸፋቸው፦ ፍርሃትን፣ ስደትንና መሸሸግን፣ መደበቅን። ያንን መደበቅ ዛሬም እንጠቀምበታለን። ክፋትን፣ ተንኮልን፣ ምቀኝነትን ተደብቀን እንሰራለን። ሟርትን፣ መተትን፣ የአስማት ስራዎችን ተደብቀን እንፈጽማለን። ያ ከኋላ የነበረ የመደበቅ ባህሪ በከሳሹ በዲያብሎስ በኩል የመጣብን ችግር ነው። ግን መጨረሻ ላይ ፍርሃት፣ መራቆት ተከታታይ የሆኑ ባህሪያቶቻችን ከሆኑ ቆይተዋል። ስለዚህ የአዳም የመጀመሪያው ሽሽትም ከአውሬ በፊት ራሱን አውሬ ካደረገበት ጊዜ ጀምሮ ያ ሁኔታ ዛሬ እየቀጠለ ሰዎች በተፈጥሯቸው የአውሬዎችን ስፍራ እየተኩ የመጡበት ሰዓት ነው። ወደ አውሬነት፣ አንዱን አንዱን ወደሚበላበት፣ አንዱን አንዱ ወደሚያጠቃበት፣ የአንዱን እድል አንዱ ወደሚወስድበት፣ የአንዱን ባህሪ አንዱ ወደሚነጥቅበት የመንፈስ የውጊያ ዘመን ላይ ቆመናል። እግዚአብሔር ምሕረቱን ያብዛልን። የወንድሞቻችን ከሳሽ ወደ ምድር ተጥሏል ይልና በጣም በሚያስደንቅ ሁኔታ ሲናገር እንዲህ ይላል። የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጧ የምታድሩ ሆይ ደስ ይበላችሁ። በሰማይ ያሉት በደስታ ነው። ወደ ሰማይ የሄዱት መንፈሳዊ ክብራቸውን ጠብቀው በጸጋና በበረከት ኖረው ለተስፋና ለኃይል ሆነው ሰማያዊ ክብር የእግዚአብሔር መግለጫ ሆነው የክብሩ የጥበቡ የጸጋውና የጽድቁ መግለጫ ሆነው የሄዱት በስጋ ከኛ የተለዩት በሰማይ የምትኖሩ ደስ ይበላችሁ ተባለ። በሰማይ የምትኖሩ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ጥቂት ዘመን ነው የቀረው። ስለዚህ ወደ ምድር ሲወርድ በምን ቁጣ ነው አለ? በታላቅ ቁጣ። የወንድሞቻችን ከሳሽ ከሰማያት ተጥሏል። በፊት በሰማይ ላይ ብዙ ይከስ ነበር። በብሉይ ኪዳን ኢዮብን ከሶታል።
ብዙ መሳፍንትንም በጠማማ መንገድ እንዲሄዱ የአሳችነት ባህሪውን ገልጧል። የታሪኮችን አቅጣጫ በማጣመም የእግዚአብሔርን ሕዝብ ክብር አዋርደዋል። የትውልዱን አካሄድ በጠማማ መንገድ ሄዶ ወደ ፍጅት፣ ወደ ጥፋት፣ ወደ እልቂት፣ ወደ ስጋዊ ክፋትና ተንኮል እንዲጓዝ አድርጓል። መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጣና ነገሮችን ሁሉ በቀራንዮ አደባባይ ላይ የዲያብሎስን ኃይልና ስራ አፈረሰ። እሱ ያስተላለፍብንን የሞትን ገዥነት በትንሣኤው በኩል አስቀረልን። ታላቅ የሆነ የሕይወት የደህንነት ጸጋ በእሱ በኩል ተጎበኘን። እግዚአብሔር ቃል ሥጋ ሆኖ አዳነን። በባህሪያችን ተገኝቶ ሰማያዊ ክብሩን ገለጠ። የማንነታችን ውርደት በእግዚአብሔርነት ተለውጦ ክብሩን አየን። ግን ዲያብሎስ ከሰማይ ኃይላት ተጣለ በታላቅ ቁጣ። ስለዚህ ሰዎች ዛሬ በእያንዳንዳችን ሕይወት ውስጥ የከሳሽነት ባህሪ ያስቀምጦብናል። አንዳንዶቻችንን ሕሊናን በማሳጣት፣ መንፈሳዊ ተስፋዎችን በመናቅ፣ ከእግዚአብሔር የተሰጠንን የበረከት ተስፋ እንድናቋርጥ አድርጎ በኃጢአት ይከሰናል፣ በክህደት ይከሰናል፣ በተንኮል ይከሰናል፣ በምቀኝነት ይከሰናል። እግዚአብሔርንና ሰማያዊ ክብሩን እንድንንቅ፣ እንድንተው፣ እንድናዋርድ፣ እንድንሳደብ፣ ድፍረት እንድናገኝ አድርጎ ከዛም በላይ ደግሞ የመምራት ባህሪውን ደግሞ ተንኮል አሰርቶ፣ ክፋት አሰርቶ በውስጥ በኩል ክስ ይጀምራል። ጠማማ አቅጣጫዎችን አስፈጽሞ የክፋትን መርሆች አስጨብጦ ውስጥህ ይከሳል። የደከምንበት ድካም እንደገና ተመልሶ የሚያሳዝንን ይሆናል። ሌላው ቀርቶ እንኳ በተወለዱት ልጆች እንኳ መደሰት ካቃተን ቆይቷል። ይማርልኛል፣ ያውቅልኛል ያልነው ልጅ አቅጣጫውን ለውጧል። አየህ፣ ዲያብሎስ ወድቋል። ቤተሰብ ሆኗል። በምድራችን ውስጥ ቤተሰብ ሆኗል። በሕይወታችን ውስጥ ቤተሰብ ሆኗል። በኑሯችን ውስጥ ቤተሰብ ሆኗል። አይነ ጥላ ሆኗል። የማሰሪያ ቀንበሩን ከሕይወታችን ጋር አጥብቆ ይዟል። ጥቂት ዘመን እንደቀረው አውቆ ወደ ምድር ተጥሏል። ለዛውም በታላቅ ቁጣ። ስለዚህ በቁጣ እየተሰማራ ነው። በሕይወታችን ጎዳና ውስጥ ቁጣውን እየገለጠ ነው። ክፋቱን እየገለጠ ነው። ጥቂት ዘመን እንደቀረው ስላወቀ ምሽቅድምድም ላይ ነው ያለው። እኛ ተኝተናል። በእንጀራ ተሞኝተናል። በገንዘብ ተሞኝተናል። አንዳንዴ በወንበር በስልጣን እንሞኝና እዛ የምናያት ጥሬዋን ዓለም ብቻ ስለሆነ በመንፈስ ተቀድመን የቱን ያህል እንደተጠቃን እንኳ መግለጫም ሆነ የውስጥ መረጃ አላገኘንም። ግን አኗኗራችን ውስጥ ስራውን እየሰራ ነው። በዚህ በኩል በትምህርት በኩል የሚያጨነግፍበትን መንገድ ፈጥሯል። አንዴ በሌላው ሳይንስ፣ አንዴ በተፈጥሮ ሳይንስ፣ አንዴ በኬሚካል ሳይንስ፣ አንዴ በባዮሎጂ ሳይንስ፣ አንዴ በ medical science ጊዜያችንን እዛ ላይ አተኩረን ግን ከውስጥ እየተበላን ያለ ነው። በ medical ኡ ሳይንስ መንፈስ ቦታ የለውም። በተፈጥሮ ሳይንስ መንፈስ ቦታ የለውም። ለሃይማኖት መንፈስን ለቀን ከሃይማኖት ውጭ ወጥተን በመንፈስ ግን በተግባር እዚህ እንደቃለን። መጽሐፍ ቅዱስ የሚለን እንዲህ ነው፣ ዲያብሎስ ወድቋል፣ ለዛውም በታላቅ ቁጣ። እኛ ኢትዮጵያውያንማ ብዙ አነጋገሮች እሱን የሚረዳ ቋንቋዎች ከተጠቀመን ቆይተናል። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ብለን የመረጥን ሰዎች ነን። አጽድቀን ሰይጣንን በሚገባ ቦታ ስፍራ በቋንቋችን ሰጥተን አንዳንድ ጊዜም ስንጣላ አንተ ልጅ ሰይጣኔን አታምጣብኝ፣ ሰይጣኔን አታምጣብኝ የተረጋገጠ ጉዳይ ሆኗል እኮ። በይዞታ አረጋግጠን ቦታ ሰጥተን ስፍራ ሰጥተን ቤቷ ሆነን ሰይጣኔን አታምጣ የምንል ህዝቦች እኮ ነን። በቋንቋችን በደንብ ተጠቅመንበታል። ከዛም በላይ ደግሞ ልጄ አይነ ጥላ አላት፣ አይነ ጥላ ይሆናል እኮ ይባላል። ትምህርት አይገባኝም ሲባል አይነ ጥላ ይሆናል። በአይነ ጥላነት መንፈስን አጽድቀን ከያዝን ሰንብተናል። ጉዳዩ እንዲህ ነው። የወንድሞቻችን ከሳሽ ወድቋል። ጥቂት ዘመን እንደቀረው በታላቅ ቁጣ ወደ ምድር ወድቋል። ለምድርና ለባህር ወዮላቸው። ከባህር ጋር ምን ያገናኘዋል? እያነሳ እያፈሰ የሚዝናናው ማን ነው? እሱ አይደለም? አንድ ወቅት ላይ በኒው ታይምስ ላይ አውጥተውታል። በደመና በሚመስል ነገር ዓይኑ አፍጦ ጥርሱ አግጦ ስለውታል። ለካ የሚዝናናው ዲያብሎስ ነው። በዛን ጊዜ ከ100,000 በላይ ሕዝብ በአንድ ሀገር ላይ ድራሹን አጥፍቷል። በነፋስ ባህሩን ጨልፎ ከተማውን አውድሟል። ለባህር ወዮላቸው። ሌላው ባህር በራዕየ ዮሐንስ ላይ አውሬው ይኖርበት የነበረ ስፍራ ነው። አውሬው ይወጣል፣ አውሬው ይነሳል፣ ትውልድን አውሬ ያደርጋል። ለዛውም የማን መሰላችሁ? የመናፍቁ መንፈስ።
የስድብ አፍ የተሰጠው፣ እንደ ልብ የሚናገረው፣ የንቀት ቋንቋ ያለው፣ ምንም የማያውቀውን ሰው አንዴ ሲገባበት እሳት እንዲተፋ የሚያደርግ፣ የአነጋገር ድፍረት የሚሞላ የስድብ መንፈስ፣ የአውሬው መንፈስ እንደ ልቡ የሚስፋፋ በፊት መንገድ እየጠረገ የመጣ ነገር አለ። ቅዱስ ሚካኤል ሲዋጋ በሰማይ የጣላቸው አምስት ቦታ ነው። አንደኛው ደጋ ላይ ወደቀ፣ አንደኛው በረሃ ወደቀ፣ አንደኛው ባህር ላይ ወደቀ፣ አንደኛው ሲኦል ላይ ወደቀ። ከ1000 ዓመት በኋላ ይፈታል የተባለው ከዛ ተፈታ። የተፈታው የሚያጠቃው ሳይንቲስቶችን፣ ፕሮፌሰሮችን፣ ዶክተሮችን፣ በስጋ ከፍተኛ ቦታ ያላቸውን ሰዎች እነሱን በመጀመሪያ ደረጃ ያጠቃል። ምክንያቱም ላይ ከፍ አድርጎ ካልተጠቀመባቸው እግዚአብሔር እንዳይቀድም መጀመሪያ በሙያና በእውቀት በስልጣንና በማዕረግ ከፍ ሲሉ በዚህ መንፈስ ይያዛሉ። በኋላ ሰማያዊ ክብር መግለጫዎች ስለማይሆኑ በምድራዊ ነገር ላይ ብቻ ታላላቅ ደረጃ ያላቸውን ሰዎች አጠቃ። እዚህ ደጋ ላይ የወደቀው ሰይጣን ደግሞ ዛር ውቃቢ እየሆነ እየተሾመ እየተሸለመ ሸላሚዎችን እያበጀ ሿሚዎችን እያበጀ የአርሲው አማቤት፣ የታየ ከራማ፣ አውሊያ፣ አዳልሞቲ፣ ወሰንጋላ፣ ጠቋር አባቡሌ እየተባለ ስም እየተሰጠው ወፈ ደመና፣ ወፋ ለገሰ እንደዚህ እየተባለ በሰሜን ሸዋም ስም እየተሰጠው ሀጎስ፣ ራስ ሀጎስ፣ አርሜት፣ ድማሚት፣ ሞሄት፣ ቦጀና በዚህ በጉራጌው ሀገር አካባቢ እንዲህ ስም እየተሰጠው አጥለቀለቀ። ሰዎችን በስማቸውና ባኗኗራቸው ባህሪ እንደ አካባቢው እንደ ቀየውና እንደ መንደሩ ስሙን አገነነና ሰይጣንነቱን በባህሪ ደብቆ የሰዎችን ስምና ስያሜ ይዞ ቁጭ አለ። ያ እየበዛ ሲመጣ እያደገ ሲመጣ ከ7 ዓመት በኋላ ቡዳም ይበላ፣ በመተትም ይታሰር፣ በአጋንንትም ይያዝ፣ በአስማተኞችም ይጠለፍ፣ በመስተፋቅርም ይግባ፣ ግን ከ7 ዓመት በኋላ ወደ ቡዳነት ማንኛውም ሰው ይለወጣል። እናት ልጇን ብትወልድ ልጇን ራሷ ትበላለች ማለት ነው። መንፈሱ ራሷ ላይ ሆኖ ይበላል። እኛ አይነ ጥላ እያልን ያጸደቅነው መንፈስ ከዚህ የመነጨ ነው። ይሄ የደጋው ሰይጣን ነው። የደጋው ሰይጣን እንግዲህ ውቃቢ የሆነ ቁጭ አለ ማለት ነው። በአካባቢ ስሞች እየተለወጠ መጣ ማለት ነው። የጨፌ መንፈስ አለ፣ ቦረንትቻ አለ፣ ያመችስ አለ፣ የፈጫሳ የሚደረግለት አለ። ያ ቀጥታ ህዝቡን አገኘ። የተጣለው ዲያብሎስ የወንድሞቻችን ከሳሽ፣ የጻድቃንን መንፈስ የሚቃወመው ኃይል ቦታና ስፍራ፣ የቤተ ክርስቲያንን ጉዞ የሚያቀጭጭ፣ ወደ ቤተ ክርስቲያን የሚገቡትን አቅጣጫቸውን የሚያስት፣ አገልጋዮችን መንፈሳቸውን ሞገሳቸውን የሚያስጥል፣ የሰማያዊ ጸጋ በረከት ውስጥ የመካፈል ጽድቃቸውን የሚያበላሽ የወሬኝነት፣ የተችነት፣ ተቃዋሚነት፣ የፌዘኝነት መንፈስ ዘልቆ ገባ። ከማ ተወልደን ከሰው አይደል የተወለድን? ከከበደው ከተጫነው መናፍስት ካጠቃው ዘር ተገኝተን እንዴት የተባረከ ስራ ለመስራት አቅምና ጉልበት ይኑረን? እችንም በእግዚአብሔር ቤት መመላለሳችንም እግዚአብሔር ምሕረቱን አብዝቶልን ነው። ሌላው እንኳ ቢያቅተን እችኑ መመላለሳችንን እንኳ ለማሳጣት የማያደርገው ጥረት የለም። በደረቅ አካል የምንመላለስበት ራሷ በውጊያ ላይ ነች ያለችው። ከዚሁ ጎን ደግሞ ይሄ መንፈስ እዚህ እንዳለ ሌላ ደግሞ ጊዜውን የሚጠብቅ የአውሬው መንፈስ ከባህር ሆኖ ይጠብቃል። ይሄ እየተደላደለ ነው። በሰው ሕይወት ውስጥ እየገባ ነው። ስፍራና ግዛት ይዟል። በታላቅ ቁጣ የወደቀው ዲያብሎስ ከፍተኛ ቦታ አግኝቷል። አሁን ሌላው ደግሞ በረሃ የወደቀው አጋንንት ሌላ ለስራ እየተፈለገ መጠራት ጀመረ። ባዶና የተራቆተ ስለሆነ ለሌብነት ይመቻል። ስለዚህ ከተማ ውስጥ ለስልብና ለሟር ገንዘብ ለመሰብሰብ እየተሳበ ወደ ከተማ ገባ። ግርማ ሞገስ ሁነኝ፣ ኃይል ሁነኝ፣ ብርታት ሁነኝ፣ ስናገር የማስፈራ የማስደነግጥ ሁነኝ እየተባለ ለግርማ ሞገስም እየተጠራ ወደ እግዚአብሔር ቤት ገባ። ይሄ ደግሞ የበረሃው አጋንንት ነው። በታላቅ ቁጣ የወደቀው መንፈስ ቦታ ያዘ፣ ትውልድ አገኘ፣ ግዛት አገኘ። እግዚአብሔር ምሕረቱን ያብዛልን። የቀረው የአየሩ ነው። የአየሩ ደግሞ ህልም እንዳታይ፣ ራእይ እንዳታይ። ዮሴፍ እኮ ወደ ግብፅ ሲሄድ ሄሮድስ እንደተነሳ ያወቀው በተከፈተ ሰማይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ታላቅ ቃል ሲነግረን በዮሐንስ ወንጌል ምዕራፍ 1 ላይ ለናትናኤል ሲነግረው ከበለስ በታች አየሁህ ስላልሁህ አደነቅክን? አይደለም፣ ይሄ ብቻ አይደለም ማለትና አንድ ትልቅ ፍሬ ያለው የተስፋ ኪዳንን ሲነግር ለእግዚአብሔር ቤትና ለእግዚአብሔር ቤት ለሚኖሩ ሰዎች እንዲህ አለ። ሰማይ ሲከፈት መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያለህ።
ይህን ስላልኩ አደነቅክ አለ። ተስፋው እኮ ይሄ ነው። ክርስቲያኖች በተከፈተ ሰማይ ነው እኮ እድላቸው። ከዛም በላይ ደግሞ መላእክት በሰው ልጅ ሲወጡና ሲወርዱ ታያለህ። ያ በዮሴፍ ተገልጧል። ዮሴፍ በተኛበት ቦታ ላይ ሞባይል አልነበረም፣ ቴሌኮሙኒኬሽን አልነበረም። የጌታ መልአክ መጣና ሄሮድስ ሞቷል፣ ስለዚህ ሕፃኑና ልጁን ይዘህ ተመለስ፣ ወደ ሀገር ግባ አለው። አየህ፣ ሰማይ ሲከፈት መላእክት ሲወጡና ሲወርዱ የአዲስ ኪዳን ሕዝቦች እኮ እንዲህ ነበር። ስለዚህ ይሄ የአየሩ አጋንንት ደግሞ በአየር ላይ ራእይህን የሚከለክል፣ ህልምህን የሚከለክል ወይም ህልምህ በሬ፣ አህያ፣ ነብር፣ ዝንጀሮ፣ አንበሳ፣ ዶሮ፣ አይጥ እንዲሆን አድርጎታል። ህልማችን እንዲህ እኮ ነው። ህልማችን ይሄው ነው። ለምን ገደበው? በአየር ላይ ሆኖ ራእይ አልባ የሆነ ትውልድ እንዲፈጠር አደረገ። ራእያችን ምድራዊ፣ ራእይን የምንጠቀመው ከሰማያዊ አምባ መሆኑ ቀርቶ ራእያችን ጋዜጣዊ፣ ራእያችን መጽሔታዊ ብቻ ሆነ። ስጋዊ ማለት ነው። ሰማያዊ ራእይ ጠፋን። በስጋዊ ራእይማ ስንት ዘመን አየነው እኮ። ከስጋ የምንሰማቸውን ነገሮች ስንት ዘመን ሰማናቸው። ባዶ እየሆንብን ስለተቸገር ትርፋችን መጨነቅና ባዶነትን ማቀፍ ሆኖብናል። እግዚአብሔር ምሕረቱን ያብዛልን። ይሄኛው ራእይን የሚከለክል ነው። በቃ ሰማያዊ ነገርን የሚከለክል ነው። እንዳይገባ፣ ተኝተህ እንድትቃዥ፣ ተኝተህ ሰላም እንቅልፍ እንድታጣ፣ ያፈጠጠ ያገጠጠ ነገርን እንድታይ፣ ተኝተህ ቤቱን እንድትፈራ፣ ተኝተህ ማረፊያን የምታርፍባት ቀን የስቃይ እንድትሆን፣ እሱ ደግሞ በአየር ላይ ሆኖ ይዋጋል። ጸሎት እንዳታደርስ፣ ሰማያዊ አምባን ጥሶ እንዳይሄድ ጸሎትህ እዚህ እንድታውተመትም በፊት ህይወት ውስጥ ሌላ ዚፕ አበጅቷል። የምትናገራቸው ቋንቋዎች እንዲጠፉ አድርጓል። ይሄ የደጋውና የበረሃው ሰይጣን፣ የበረሃው አጋንንት እየተጎተተ እሰረው፣ አፍዘው፣ አደንግዘው፣ ጉልበት አለ፣ ጨጓራውን አቃጥለው፣ ልቡን አቃጥለው፣ ህይወቱን አቃጥለው፣ ኑሮውን አቃጥለው እየተባለ ይኸው ታስረን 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 ቁጭ አለ። ይሄ በዚህ እንዳለ በታላቅ ቁጣ የወጣው ዲያብሎስ ደግሞ ሌላው ሶስተኛው ይሄኛውን ከተማውን እያተራመሰ፣ አገርና ግዛት እያተራመሰ እያለ እንደገና ደግሞ የባህሩ ተነሳ፣ አሌሉያ እያለ መጽሐፍ ቅዱስ ይዞ መጣ። ይሄኛው ዚፕ ይዞ አበጅቶ እዚህ ዝም ብሏል። ወንጌላችንን እኛ ወንጌል እንዲህ ብሏል ብለን ብቻ ቁጭ፣ እንዲህ ብሏል፣ በህይወታችን አይታይም፣ እንዲህ ብሏል፣ በባህሪያችን አይታይም፣ ፍቅሩ አይታይም፣ ሞገሱ አይታይም፣ ጸጋው አይታይም፣ ሰላሙ አይታይም፣ እንዲህ ብሏል፣ እንዲህ ብሏል እያለ ቁጭ አለ። ያ መጽሐፍ ቅዱስ ይዞ አሰልጥኖ ምላስ ለቆ አእምሮችን የመቆጣጠሪያውን ስልት አብዝቶ ጥበቡን አስፍቶ ይሄኛው እዚህ ያፈዝለታል፣ ያኛው እዛ ምላስ ይዞ መጥቷል። እዚህ ይሄኛው ክርስቲያን ያንቀላፋል፣ አይኑን በግድ እንዲህ ለመግለጥ ያኛው አፍጦ መጣ። እኛ ግንባራችንን ደፍተናል። በአዚም ሀሳባችን ባህሪያችን በመንፈስ ተይዞ አዚም ያ ሃሌሉያ እያለ መጣ። ጉርሻ እየሰጠ እኛ እንነጥቃለን። አምጣ፣ እሱ ጉርሻ እየሰጠ ይማርክ ጀመረ። የአውሬው መንፈስ፣ ተሳዳቢው መንፈስ፣ እልህኛው መንፈስ፣ አጉረምራሚው መንፈስ፣ የቅዱሳንን መንፈስ እና ኃይል የሚያርቀው መንፈስ፣ የመላእክትን ጥበቃ የሚያስወግደው መንፈስ፣ የድንግል ማርያምን በምስጢረ ሥጋዌ የተባረክንባትን የቅድስናዋን መንፈስ የሚካፈልበትን የትውልድን ኃይል የሚያርቀው መንፈስ መጣ። የተማረውንም ዶክተሩንም ፕሮፌሰሩንም ሁሉንም ሰበሰበው፣ ወደ አዳራሽ ጎተተው። እኛ ለክፋት ጠጠጠጠጠ፣ ለተንኮል፣ ለትችት፣ ለሹክሹክታ ቹቹቹቹቹቹ እኛ እዚህ አሃ የወንድሞቻችን ከሳሽ በታላቅ ቁጣ ወደ ምድር ተጥሏል። ምን መጣል ብቻ ልባችን ውስጥ ተጥሏል ማለት ይቀላል። ወደ ምድር ብቻ አይደለም፣ ልባችን ውስጥ ከተጣለ ቆይቷል። ይሄኛው በዚህ እንዳለ የሲኦሉ መንፈስ ደግሞ እየጋለበ መጣ። በእውቀታችን ውስጥ በፍልስፍናችን ውስጥ የሲኦል መንፈስ ስፍራውን ከያዘ ቆይቷል። በሙያችን ውስጥ በጥበባችን ውስጥ እግዚአብሔርን ካስወገድን ቆይተናል። ለምድርና ለባህር ታዲያ ምን አለ? ወዮላቸው። ታዲያ ምንድን ነው አሁን እየታየው? በዓለም የምናየው ምንድን ነው? በዓለም ያለው ሁከት ምንድን ነው? በዓለም ያለው የማያቋርጥ ሰልፍ ምንድን ነው? በዓለም ያለው አመፃ ምንድን ነው? በዓለም ያለው ፍጅት ምንድን ነው? በዓለም ያለው ፍርሃት ምንድን ነው? በታላቅ ቁጣ ወድቋል ተብሏል። በቃ ወደቀ እኮ ይኸው። እኛ እግዚአብሔርን ትተን በሳይንሱ ዓለም ብቻ እንኖራለን ብለን አንድ ጊዜ ግራ ዘመም ሆነን ግራ ክንዶቻችን አነሳን። ቀኙ እንደተጨቆነ አድርገን ቆጠረን። ይህ እንኳን አሁን ግራው ቀኙም ግራውም ተይዞብን እንዴት አድርገን እንራመድ? እንዴት አድርገን ፈዘዝን እኮ፣ ደነገዝን እኮ ጭራሽ። እንግዲህ አምስት ቦታ የተጣሉት፣ አየር ላይ የተጣለው የህይወታችን አዚም ሆኗል። ደጋ ላይ የተጣለው ዛርና ውቃቢ ሆኖ ከዛ ተወልደናል። በረሃ ላይ የተጣለው ወደ ከተማ ገብቷል፣ ተመጋቢ ሆኗል። በረከትን አርቆብናል። እየሰለበን እያደቀቀን ያለን ነው። ባህር ላይ የተጣለው መጽሐፍ ቅዱስ ይዞ መጥቶ ብዙ ክርስቲያኖች መስርቷል። ሲኦል የተጣለው ሳይንቲስት ሆኗል። እንዴት እናድርገው እንግዲህ አሁን ሲኦሉ እዚቹ ምድራችን ላይ ሆነ ማለት ነው። የሰዎች ልብ በጭካኔ ተመቷል። የምሁራኖች መንፈስ ከሰብአዊነት አቅጣጫ ውጪ የቀዘቀዘ ባህሪ ሆኗል። የሽማግሌዎች መንፈሳዊ በረከት ተስፋ ከቅድስና መለኮታዊ ምሪት ተቋርጧል። በእግዚአብሔር አምላክ ቤት ውስጥ ስንኖር ፈተናዎቻችን እጥፍ ድርብ በመሆን የማጨንገፍ ባህሪያቶች ሰፍተውብናል። መንገድ ላይ እየቀረን ነው። እግዚአብሔር አምላክ ይማረን። ስለዚህ በታላቅ ቁጣ ዲያብሎስ ወደ ምድር ወድቋል። አሁን ከሕይወታችን የምናየው ይሆናል ማለት ነው። ሁሉም መንፈሶች በባህሪያችን ውስጥ መኖራቸውን ያረጋግጥልናል። እሺ፣ መተት፣ ዛር፣ ቡዳ፣ ውቃቢ በኢየሱስ ክርስቶስ ስም በድንግል ማርያም ስም ትመታለህ። መተት፣ ዛር፣ ቡዳ፣ ውቃቢ፣ መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዝ፣ አደንግዝ። የደብተራ መተት፣ የደብተራ መተት፣ የደብተራ መተት፣ የደብተራ መተት፣ እሰር የተባልክ የደብተራ መተት፣ እሰር የተባልክ የደብተራ መተት ጥቂት ዘመን እንደቀረው አውቆ ዲያብሎስ በታላቅ ቁጣ ወደ ምድር ተጥሏል። የደብተራ መተት፣ የደብተራ መተት፣ አፍዝ፣ አደንግዝ፣ የሚስጥር መተት፣ ዛር፣ ውቃቢ ምንድን ነው?
ሴጣን።
የት ሀገር ነው ያስቀጥ?
ባህሪ።
ባህሬን። ምን እንድትሆን?
መሐመድ እንድታገባው።
የት ነው ያለው መሐመድ?
ባህሪ።
ታዲያ ለምን መተተባት?
ሊያገባት።
እሷ ምን ነበር የምትሰራው?
እዛው ትሰራ ነበረ። Training ትወስድ ነበር የሆስቴስ።
ስንት ዓመት ነው ከገባባት?
4።
በዚህ 4 ዓመት ውስጥ ምን አረካት?
ብዙ ነገር አደረኳት። ብሯን አስጠፋን።
እሺ፣ የምን ብር?
የሰራችበትን።
በየትኛው አይሮፕላን ነበር የምትሰራው?
Private airlines ነው።
እና እሷ እዛ ሆስተስ ነበረች?
አዎ፣ ያው እዛው ከሳውዲ እዛው ገልፍ ነበረ ስራ የምትሰራው።
እሺ።
እዛ training እየወሰደች ነበረ። ጎበዝ ነበረች።
እና ለምን መተትክባት ነው ጥያቄው።
ወደድኳት።
በምን ሰጣት?
የሚጠጣ ወይ።
ከዛስ?
ከዛማ በቃ ብላት ብላት እምቢ አለችኝ። በጓደኞቿ ፊት ባመጣላት ወርቅ diamond ባመጣላት እምቢ አለች።
እሺ፣
አንገቷ ላይ ታደርገው የነበረው የሆነ መስቀል እሱ አላስቻለም። በቃ እኛ ግን ገብተን በቃ ህይወቷን አበላሽ።
መስቀሉ ነው ወደዛ እንዳትሄድ ያደርጋል።
አዎ፣ ማለት እዚህ ያለች ታገለግል ነበር ቤተክርስቲያን። ለሰው ደግ ናት። እሱም መሰለኝ ያው ብቻ ደግነት ምን ዋጋ አለው ካልጸለዩ፣ ብቻውን ምን ዋጋ አለው? ያው ገባን እኛም።
ገብታችሁ ምን አደረጋችኋል?
ወደዚህ ልትመጣ ስትል ልቧን ሰወር ነው።
እሺ፣
2 አመት ሙሉ እኛ ቁጭ አለን ማለት ነው።
ልጅ ወልዳ የለም እንዴ?
አዎ ወልዳለች። ልታገባ የመጣችውን በስልክ እየተደዋወሉ ነበረ። ከዛ መልስ በዚህ ስትመጣ እንደምታገባው እርግጠኛ ነበርኩኝ። ከዛ ልቧን ሰውር ነው፣ ሰውሩ ተባለን፣ ሰወር ነው።
ባሏ ማን ይባላል?
ግርማይ ኪዳኔ ይባላል። አዎ እንደዛ ነው የሚባለው።
እሺ፣ ምን አረጋችሁት? እሺ፣ ግርማይ ኪዳኔ እና እሷን ምን አረጋችሁ?
በቃ ተወን ልቀቅልን ብለነዋል።
ታዲያ ምኑ ላይ ነው የሰወራችኋት?
እኛ ልታገባ መምጣቷን እዚህ ሀገር ስትመጣ ይሄ ሰውዬ እንደምታገባ ስናቅ በቃ ገባን፣ ስራችንን ሰራን። ሰወር ነው ልቧን።
እሷ ልጅ መውለዷን አታውቅም፣
በጭራሽ
መጽነሷንም አታውቅም።
በጭራሽ።
አሁን ቤት ያለችው ልጅ አታውቅም።
አሁን ከነቃሽ በኋላማ ልጅሽ ናት ብለው አሳየዋት፣ አቀፈቻት። በቃ በመስታወት እያስተያየች ልጄ ትመስላለች እያለች አየቻት።
በመስታወት እያስተያየች
አዎ እኔን ትመስላለች አለች እንጂ አታውቅም።
ልጅ መውለዷንም አታውቅም። እናንተ ናችሁ የሰወራችኋት።
አዎ ገብተን ልቦኗን ሰወር ነው ስውር፣ ምንም ነገር ታያለች፣ ግን ምንም ነገር አታውቅም።
ገንዘብ አጥፍታችሁባታል።
እንዴ የእሱንም የእሷንም ጨርሰነዋል።
ገንዘብ እንዴት ነው ያጠፋችሁት?
የእሱንማ ሲደውል ያው ሚስቴ አይደለ የሚለው።
እሺ፣ ሚስቴ ብሎ ይደውላል።
ታዲያስ ደህና ነሽ ወይ እንዴት ነሽ ቤት ጎደለ ወይ ብሎ ሲል አይ አልጎደለም፣ እኔ አሁን አመመኝ ብዬ አልኩት።
እሺ፣ ብላ ነው ብላችሁ ነው የደወላችሁ?
እኛ ብለን ለሱ ብላ ማለት ነው። እኛ ግን እኛ የምናወራው ግርማይ የኔ ቆንጆ አመመኝ። እሱ ደግሞ ድንግጥ ብሎ ምን ሆነሽ ነው ምናምን ሲል ካንሰር ያዘኝ፣ የማህፀን ካንሰር ሐኪም ቤት ሄጄ ካንሰር ተባልኩ ብዬ አልኩት። ከዛ አይዞሽ እኔ እያለሁ ምን ታዲያ ሐኪም ቤት ትሄጃለሽ? እሺ በቃ ብር ልክ ያለው ታከሚ ሐኪም ቤት ብሎ መጀመሪያ 200,000 ብር ላከ።
እሺ።
ከዛ እሱን አጠፋ ነው። በአንዴ እኮ አይደለም የላከው፣ ቀስ በቀስ እኮ ነው የላከው።
እሺ።
ሂጂ ክፈይ ይለኛል፣ ከፈልኩ እለዋለሁ። እየታከምሽ ነው መድኃኒት እገዛለሁ እለዋለሁ። ከዛ ብሩ ደግሞ አለቀ እላለሁ። ይልካል አሁንም 200,000።
እሷ ነች የምትጠይቀው እናንተ ናችሁ የምትጠይቁት?
እኛ ነን እንጂ የምንጠይቀው። ለእሱማ እሷ ነው የምትመስለው እኮ። እናለቅሳለን፣ አውቀን እንዲያምነን እናለቅሳለን፣ እናለቅሳለን፣ እናለቅሳለን። ከዛ ደግሞ ጭማሪ ብር ይላካል። በቃ በየጠንቋይ ቤት እየሄድን አዋሳ ወስደን እዚህ የሚያምኑት ጋር ጌታ ጌታ እያሉ ወሰድን፣ በተንን ብሩን እንደገና እዛ የሚገባ የሆነ የሚሰበሰብ አለ ለእንትን ተብሎ እዛ ወደ 10,000 ብር ሰጠናቸው።
እሺ። ስንት ብር 10,000 ብር ሐዋሳ።
አዋሳ እዛ የሚዘመርበት አለ assemble ተብሎ የሚዘመርበት ከዛ እየጨፈርን ደስ ብሎን።
እሺ፣ በደረጃ በደረጃ ንገሩኝ።
መጀመሪያ ሐኪም ቤት እያለን መጠጥ ቤት
ምንድን ነው የምትጠጡት?
Wine፣ ተኪላ፣ ቮድካ፣ gin፣ B52፣ አማሮላ ብዙ ነው። ሳሙካ በቃ ብዙ የተለያዩ መጠጦች ነው። ውስኪ፣
ሰሙካ ደግሞ ምንድን ነው?
የሚያቃጥል መጠጥ አለ። በጣም ኃይለኛ መጠጥ አለ።
BB 50 ደግሞ የትኛው?
B52 እንደ ቸኮሌት አይነት መስሎ የሚጠጣ አለ። በትንሽ በትንሽ ይህች የምታክል እሳት ይለኮስና ጥጥት ነው የሚደረገው ባንዴ።
በስንት ብር ነው እሷ?
አንዱ ያው እንደ መጠጥ ቤቱ ይለያያል ዋጋቸው።
ለምሳሌ በ BB 50 ያጠፋችሁት?
በ B52 ቢያንስ ወደ 3,000 ምናምን እንደዛ ጥፍተናል።
እሺ፣ በውስኪ ምን ያህል አጥፍታችኋል?
ውስኪ bottle ም እናወርዳለን፣ አንጨርሰውም፣ ጥለነው እንሄዳለን። ያው 1,000ም 2,000ም ይሸጣሉ እንደ ቤቱ አይነት ማለት ነው። እንደ ቤቱ ውስጥ ሌሊት፣ ቀንማ ቤት ተኝታ ነው የምትለው።
ሌሊት ነው የምታጠጧት? ቀን ነው የምታጠጡት?
ሌሊትማ ጠጥተን ጠጥተን ቀንማ አውቀን እንተኛለን። ቤት መተን ቤት እንተኛለን።
እንዴ አትቃጠልም እንዴ? ጉበቷ ምኑ ጨጓራ አይቃጠልም?
አሁን ነዋ ስትነቃ እኮ አሁን ነው የተቃጠለችው። አሁን ስትነቃ እኛ ስንያዝ ያው ሰውነቷ ውስጥ እኛ አልነበረን ስንጠጣ የነበረው። አሁን ስንያዝ በቃ ጠዋት ጠዋት ደም ትተፋለች። የሽሮ ፍትፍት ስጡኝ ነው የምትለው። አሁን አትበላም ምግብ።
ይኸውላችሁ እንዲህ አይነትም አለ። አይታየንም። አጥርተን የማየት እድልን ይከለክለናል። አርቀን የማየት ባህሪም ከህይወታችን ይጠፋል። ግን ክርስቲያኖች ነን። ክርስቶስ አጠገቡ ሆኖ ምን ታያለህ ሲለው ሰውና ዛፍ ሲመላለስ ያለዋል። እንዲህ እኮ ነን በቃ። እሺ ካንሰር ነው እውነቱን አመማት?
ኧረ አላመማትም፣ ውሸት ነው። እኛ ብሩን ለማጥፊያ ነው እንጂ ብሩን ማጥፊያ ሰበብ እኮ ነው የሰራበትን እዛ ሄዶ እሱን ለማጥፋት ነው እንጂ እሱ ካልጠፋ ደሃ ካልሆነችማ እኛ ጋር ትመጣማ። ብር እኛ ስላለ እኛ ጋር ተመልሳ ትመጣለች እያለን የሚሰሩትን ብር እናጠፋዋለን።
እሱ እኮ ደክሞ ነው ገንዘቡን የሚልክ።
አዎ እናውቃለን።
ምን ያህል ስንት ሺህ ብር እንትን አላችሁ?
የእሱን ኧረ ከ700,000 በላይ ይሆናል መሰለኝ፣ እንደዛ ነው።
በስንት ወር አጠፋችሁት?
ወር በ5 6 ወር ባልሞላ ጊዜ ውስጥ ማለት ነው።
ምን አደረጋችሁ?
እየበታተንን በመጠጥ ቤቱ፣ በየጠንቋይ ቤቱ፣ በየሰው እየሰጠን ብትን እያደረግን በየመንገድ ታክሲ ውስጥ ሁሉ አውቀን ጥለን እንሄዳለን ብሩን ማለት ነው።
እሺ ለጠንቋይስ ብር ያልሰጣችሁም?
ሰጠናል።
የት?
ደብረ ዘይት።
ለምን ወሰዳችኋት ወደዛ ደግሞ?
እዛ ደግሞ ሄድን። እስቲ የሀገሩን እስቲ እንለማመድ የሀገሩን አኗኗር ብለን ይዘናት ሄድን። ይዘናት ሄደን ታዲያ ጠንቋዩ ጋር ሄድን።
ሀገሩን እንለማመድ አኗኗሩን።
ምን ያውቃል ብለን ማለት ነው። ስንሄድ ምንም አያውቅም፣ ዝም ብሎ ነው። ሰው ተሰብስቧል እንደዚህ ምናምን ነጠላ ለብሶ በርሶ መጀን ምናምን ይላል። ምን ማለት ነው በርሶ መጀን ምናምን ግራ ገብቶኝ ነበር።
እሺ።
ከዛ ስትገባ በርሶ መጀን እያልክ ነው ያው እሷን ስትገቢ ማለት ነው ለእሷ። እሺ ብዬ ነጠላ ለብሼ የሆነ የውሸት ወረቀት ይዣለሁ በእጄ።
እሺ።
አላነበበውም እኮ። ካንሰር ይዞኛል ይኸውና ካንሰር ተይዤ አንተ ትፈውሳለህ ተብሎ ነው ብዬ ሰጠሁት።
እሺ።
ከዛ የሆነ እንደዚህ ክብ ነገር እጣን ማጨሻ አለ። አጨሰውና እዛ ላይ በል የተቃጠለውን በውሃ በጥብጦ ጠጣ። እንኳን ካንሰር ካሁን በኋላ ካንሰር የያዘው ሰው ባጠገብ አያልፍም አለ። ስቄበት 7,000 ብር ሰጥቼው ያወጣው ደግሞ እንደገና።
7,000 ብር።
አዎ እዛ ያሉት እንዲያምኑ ነዋ እንዲከተሉት እዛ ያሉት።
አሃ አሃ፣ እዛ ላሉት መንፈስ መርዳት ነው።
ታዲያ እንደዛ ማድረግ እኮ ነው እንጂ ምንም አያውቅም እኮ ዝም ብሎ ነው የተቀመጠው። ምንም አያውቅም።
እሺ።
እንደዛ አድርጌው ወጣሁ። በቃ
ብሯን ለማስጨረስ ነው ይሄ ሁሉ።
ብሩን የዛን ብር የዛ የባልየውን ብር
ለምን ይሄ ሁሉ አሰብክ? እንደዚህ አይነት አንተ ከአረብ ሀገር መጥተህ እንዲህ አይነት ተንኮል።
እንዴ ወሰደብኝ። እኔ ላገባ የነበረውን ወሰደብኝ፣ ወሰደብኝ።
ስለዚህ
በቃ ስለዚህ መጥፋት አለበት። ድሀ ምርር ሲለው ያው ውጪልኝ ማለቱ ይቀራል።
በተዘዋዋሪ መንገድ ልታገኛም ማለት ነው።
አዎ አዎ።
እናትየዋ ታውቃለች አንተ እንዲህ ማድረግህን?
ኧረ ማንም አያውቅም። እንደ ልጅቷ ሆኜ ነው የምኖረው። ባህሪዋን ተመሳስዬ የምትሰጠውን ሰጥታ የምትሰራውን ሰርታ እንደሷ ሆኜ ለልጆቹ የምታደርገውን ብርም ፀጉራቸውን ታሰራለች፣ ምግብ ታበስልላቸዋለች፣ ትምህርት ቤት ትከፍላለች፣ ወላጅ ሲባል ትሄዳለች። እኛ ነን የምንሄደው፣ ግን ያው ለእነሱ እሷ ነው የምትመስላቸው። ምንም አያውቁም። አላሳወቅንም።
ካንሰሩ አለ።
ኧረ ውሸት የለም፣ ውሸት ነው። በአፍ እኮ ነው፣ በአፍ ነው እኮ ውሸት ነው። የለም እኮ
ግን ለምንድን ነው በሰው ነፍስ የምትጫወቱት?
እንዴ። በቃ የሰው ብር የእኛ ብር እንዲጠፋ እኮ ነው አላማችን እኮ ብሩ እንዲጠፋ እንዲለያዩ ማጣላት ነው ስራዬ እኮ ነው፣ የማጣላት እኮ ነው።
ይህን ዘዴ ከየት አገኘው?
የኛው አይደለም መዋሸት ምን ውስጥ የኛ ስራ አይደል? የሰይጣን ስራ ምንድን ነው? እንደዚህ እኮ ነው ማጣላት። ምን ማለት እኮ ነው ስራችን።
ዋናው ዓላማ ቆይ፣ ዋናው
ዋናው አላማ እሷ ወደ እኔ መመለስ ወደ ባህሬን።
ወዴት? ወደ ባህሬን።
ያው
ለምን መረጣችኋት እሷን ለዚህ ነገር?
እኛ እኮ አይደለም ተልከን ነው እንጂ እኛ መች መረጠናትና።
እናቷን አታውቅም? እንዴት
በቃ አባቴ ህንድ ነው፣ እናቴም እንደዚህ ሞታለች፣ የለንም ምናምን እያልኩ ሰው እንዲያዝ እንዲጠጋ ማለት ነው።
እናቴ ሞታለች ትላለች።
አዎ እኔ ትላለች ሲሉኝ ግርማይ ራሱን ብለዋለች። እናቴ እኮ አይደለችም እች አሜሪካን ሀገር ነው ያለው አባቴ። እናትሽስ ሞታለች። ለምንድን ነው ያልነገርከኝ? ይህ ሁሉ ከልጅ ጋር መክረህ አንድ አራተኛው ቢጠፋ ሶስት አራተኛው ይያዝ ነበር። ለምንድን ነው ያልነገርከኝ ስለው ለእሷ እንዳትነግራት ለሌሎች ኮሎኔሎች ናቸው ሻለቃዎች ልትድረኝ ነው፣ ለሻለቆች ልትድረኝ ስለሆነ እንዳትደውልላት ምን እንዲሁናለችም እንዳትላት።
ሻለቆች
እኔ እሱ ስቆጣው እኔ እኮ ካንሰር ያዘኝ ስትለኝ መብራት እየደንግጬ ነው እንዳያልነግርሽ እናት ስለሆንሽ ብዬ ነው እኔ ዝም ያልኩሽ አለኝ።
የት ነው የተማረችው? አስተምረሻታል?
እዛ ባህሬን አስተምሪያታለሁ። እዛ አስተምሪያት አየር ላይ ስዛዧ training እንድታርግ እዛው ገባች ማለት ነው። ከዛ በኋላ እኔ መታመሟንም አላውቅም። በእውነት ነው የምናገረው። እንዲህ አይነት አይቼ አላውቅም። ቤተክርስቲያን እሄዳለሁ፣ ስማለሁ፣ ቤተሰቦቻችን ቄሶች ናቸው። እንዲህ አይቼ አላውቅም። በእውነት ነው የምናገረው፣ አልዋሽም። እንዲህ አይነት ጉድ ሰው ላይ ሰው የለም፣ አሁን ሰው የለም ማለት እችላለሁ። አይቼ አላውቅም። እና እኔ አላስቀምጥ አለችኝ። እዛ ለካ ተይዛ ነው አላስቀምጥ ስትለኝ ጭራሹ አስይዝሻለሁ ምናምን ስትለኝ ነይ እንሂድ ስላት አልሄድም። ለምን?
አንቺን አስይዝሻለሁ አለች።
አዎ
ምን አድርጋ በምን
አዎ እዛው ሀገር በፖሊስ እና በእሺ ወደ ቤት እንሂድ። በኋላ በህልም የሆነ ነገር ስል ነይ ወደ ቤት እንሂድ ስላት አልሄድም፣ አባቴ የሆነ በደል ስለበደለኝ ወደ ቤት አልመለስም አለች።
እንደ አባቷን ሌላ ድር እንደ ያረከዋል።
እሱማ በኋላ ሰው ሲጠይቀኝ እኮ ነው እንጂ እኔ ሰው ሲጠይቀኝ እንደዛ እላለሁ።
ምን እያልክ
አባቴ አይደለም እናቴም አይደለችም እያልኩ ማለት ነው።
እናቴ ህንድ ነች ያለችበት ጊዜ አለ።
አዎ እዛ ሆና እንዳውም ለሰዎቹ እናቴ እኮ አይደለችም እንጂ ለምንድን ነው እንግዲህ እሷ መስሏቸው ማህሌትዬ ለምንድን ነው እችን የመሰለሽ እናትሽ ልትሰቀል ነው ልታነቅ ነው ስትይ አመጣችሽ ለምንድን ነው እንዲህ የምትያዝ ሲሏት እናቴ እኮ አይደለችም እናቴ ህንድ ናት፣ አባቴ የመን ነው
አባቴ የመን ነው።
የመን ነው እናቴ ህንድ ናት።
እሺ
በጣም አዘንኩኝ። እኔ ትንሽ ቆየሁ ጠበቅኳት። አሁን እኔ እና እሷ እንዲህ መነታረክ ሲሆን ወይ ምን የጠልታኝ ነው በቃ እች ልጅ እዚህ ትቀመጥ ብዬ ትቼ እዛ መጣሁ ወደ ቤት።
ከአረብ ሀገር መጣች።
አዎ በ11 ዓመት የተመለስኩ እነሱን ላሳድግ
ስማ እናቴ ህንድ ነች ለምንድን ነው ያልከው?
ታሪኳ እንዳይታወቅ።
ህንድ ነች እናቴ ያልከው
አዎ ታዲያ እናቴ ህንድ ናት ምናምን እየተባለ ብዙ ነው የምንለው የምንዋሸው እኮ ለተለያየ ሰው እንዋሻለን። ለተለያየ ሰው እኮ ሌላ ነው የምናወራው። የተለያየ ነገር ነው የምናወራው ለተለያየ ሰው።
ለምን ትዋሻላችሁ?
ውሸት አለ ስራችን። ውሸት እኮ ነው ስራችን።
ምን ያህል ገንዘብ ነው ጠቅላላ ያስጠፋችኋት?
የባለቤቷን ነው። የባለቤቷማ ከ700,000 በላይ ነው።
በስንት ጊዜ ነው ያጠፋችሁት?
5 ወር ምናምን 4 ወር 5 ወር ባልሞላ ጊዜ ውስጥ
በአንድ ጊዜ መጠጥ ምሽት ምንድን ነው የምትሆነው?
በቀን ውስጥ ቢያንስ 30,000 ምናምን እናጠፋለን።
30,000 ብር በቀን የሚጠፋ ከሆነ ምን አይነት ዓለም ላይ ነው ያለ ነው?
ሰው የለም። ምን ዓለም ምን አይነት ሲኦል ላይ ነው ያለ ነው ማለት እንችላለን። ምን ዓለም አለ?
30,000 ብር ይኸው ስማ፣ ለራሷ ነው 30,000 ብር እንዴት ነው?
ለእሷም አይደለም፣ ለእሷ እኮ ምንም የሚያደርግልናት ነገር የለም። ታክሲ ውስጥ እንጥለዋለን ብሩን።
ብሩን ማለት ነው አውቀን ከቦርሳ ውስጥ እናውጣና የተቀመጠችበት ጥለነው እንሄዳለን። ከዛ ደግሞ መጠጥ ቤት እንሄዳለን። መጠጥ ቤት ስንሄድ እንጠጣለን። እንጠጣና ደግሞ ለዘፋኞች ለሚዘፍኑት 100 100 200 ኪሳቸው ውስጥ እንከታለን። ከዛ ደግሞ እንሄዳለን። ጠንቋይ ቤት ሄደንም በበትነ ነው በየመንገዱ ተፈለግነውም እንደዚህ ደርድረን እናቃጥለዋለን።
ስንት ብር ደርድራችሁ አቃጠላችሁ?
10 ደርድረን አቃጠል። እንዴት ታሸገ ነው እንደዚህ ፈተን፣ ሁለት ላስቲክ አለው እንደዚህ በትነ ነው አቃጠል ነው በክርቢት።
የት?
ደብረ ዘይት ሆራጋ።
ለምን ሆራ ጋር ወሰዳችኋት?
ያው የዛ የኛም ጓደኞች ስላሉ እዛው አካባቢ ሄድን። እዛው
ቀኑን ሙሉ ነው የምታመላልሷት?
ሌሊት ብቻ ነው፣ ቀንማ ቤት ናት።
ሌሊት ሆራ እንዴት ወሰዳችኋት?
ወሰድናት። ያው በታክሲ በሚኒባስ ማታ ትወጣለች ከቤት፣ መጣሁ ሐኪም ቤት ነኝ ብላቸው ትሄዳለች። ልጆቹ በዛው አሳፍረናት በተባራሪ ሚኒባስ ወይ የግል መኪና ያላቸው ተከፍሏቸው ያደርሷታል። በቃ ብር ትሰጣቸዋለች፣ ይመለሳሉ። እኛ አሳድረን አስጨፍረን ያን ብር አቃጥለን ደግሞ ተሳፍረን መናኸሪያ ሄደን ደግሞ እንመጣለን።
ሌሊት የሚይዛት ወንድ ምናምንስ እንዴ?
እናስጠጋማ።
ለምን?
እኛ እናስጠጋማ። ችግራችን ወንድ አይደል እንዴ?
እንዴት ነው ችግራችሁ ወንድ ሆነ?
ችግር ወንድ እንዲጠጋት እኮ ነው ያልፈለግነው እኛ። ለእኛ እኮ ያው እንድትመለስ ነው፣ ወደዛ እንድትመለስ
በቃ እንደ PIN code በቃ ይዛችኋት።
አዎ መዞር ነው በቃ። እኛ ነን የምንመራት፣ እኛ ነን ምንም አታውቀው። እሷማ ባህሬን ያለች ነው የሚመስላት። ባህሬን እዛው ያለች ነው የሚመስላት።
ሆራ ጋር እንዴት አድርጋችሁ ደግሞ እሱን አቃጠላችሁ? በምን አቃጠላችሁት?
ክርቢት ይዘን ሄድን፣ ሱቅ ገባን፣ ክርቢት ይዘን ሄድን። ከዛ ክርቢቱን ደረደር ነው እዛ ቁጭ ብለን ማንም የለም። ሆራ እንደዚህ ጀልባዎች እዛ አሉ፣ የሚሸራሸርም ይኖራል። ሌሊት ላይ ግን ማንም አይኖርም። ቁጭ ብሎ እንዴት ታስረዋል ጀልባዎቹ። እዛ ቁጭ አልን። ከዛ ደግሞ ወርደን ጫካ ምናምን አሉ፣ ዛፍ ምናምን አለ። ከዛ እዛም ተቀምጠን አቃጠል ነው በክርቢት ነው።
ስንት ብር?
10,000።
ብሩን ዝም ብሎ ማቃጠል።
በቃ ብሩ እንዲጠፋ እኮ ነው ሰበቡ እኮ። በአንዴም እኮ የተላከውን ማጥፋት እኮ እችላለሁ፣ መክተት እኮ እችላለሁ። ግን በቃ ዝም ብዬ እየዞርኩ እያየው ዓለምን እያየው።
ዓለም እያየው።
አዎ ዓለም እያየ ነው እንግዲህ ምን ይደረግ። በሰው በደከመበት በሰው ላይ የሰው ህይወትን እየሰወሩ እያጠፉ ዓለም ማየት ማለት እኔ እንጃ አይገባኝም።
አንተ ኢትዮጵያ ውስጥ የመጣው አጋንንት የአረብ ሀገር አይደለ እንዲህ አይነት ተንኮል አስመኛል።
እንዴ ለሰይጣን ምን ተንኮል? ያው ተንኮል የኛ አይደል እንዴ? እዛም ብንሆን እዚህም ስራችን እኮ እንደዛ ነው። እዛም እኮ ዝም ብለን ማጋባት ነው። ያልተዋደዱትን እኮ ዝም ብለን ይጋባሉ እኮ እዛም።
ገንዘብ ማጥፋት ላይ እኮ ነው።
የወሰደብኝን ሰውዬ ልበቀል ነዋ።
ማን ነው እሱ ሰውዬ?
ግርማይ ነዋ።
እሱን ለመበቀል ነው የሁሉ።
እሱን ለመበቀል ነው። አዎ።
ልጇንም ሳታቅ እናቷንም ሳታቅ ስንት ዘመን ሰወርካት?
እዚህ ከመጣች ጀምሮ 2 አመት ከ3 ወር ማለት ነው።
ሌሊት የትኛው የትኛው ዳንስ ቤት ነው የምትወስዳት?
ትግርኛ ቤት እንወዳለን ትግርኛ።
ትግርኛ የምትወደው?
ያው ስለሚሄዱ እነሱም ይሄዳሉ፣ ባልየውም ይወስዳታል፣ ይሄዳሉ ትግርኛ ቤት ማታ ማታ እነሱ።
Night club ትሄዱ ነበር?
የትግርኛ ቤት አለ፣ ትግርኛ ዘፈን። እኔ ግርማይ family የነበሩ ማለት ነው። በወር አንድ ጊዜ እንዲሁ አንዳንድ ነገር ቤት ጭንቅ ሲል አመት በዓል ሲሆን እንሄዳለን።
ሲጨነቅ እዛ እንትን ለመርሳት ችግር።
እንግዲህ እንደው ሲሆን ነገር ታዲያ እኔ ምን አውቃለሁ? እኔ ግን የማውቀው ነገር የለም።
አዎ ሰው ሲጨንቀው ማምሻው እዛ ነው። ያ ምሽት ደግሞ የበለጠ የበለጠ መናፍስትን መሳቢያ፣ የበለጠ ክፉን ኃይል ማጠናከሪያ ነው። የበለጠ የጸሎት ጊዜና ሰዓትን የመለወጫ ቀጠና ነው ማለት ነው። ስለዚህ መንፈሱ አብሮ ተለማመደ። ይህንን ከዛ ከአረብ ሀገር ዳንኪራው የዚህኛው ተሻለ ነው።
እዛ አረብ ሀገር ስለሆነ ህግ አለ። ብዙም መጨፈር ምናምን ያው የሀገሩ ህግ መንግስትም ስለማይፈቅድ እንደዚህ አላየንም። እዚህ ግልጽ ነው፣ free ነው ሁሉም ነገር። በጣም ተመችቶኝ ነበር። አዎ ሁሉን ነገር ባህሉን፣ ሁሉን ቋንቋውን፣ ሁሉንም ቻልኩት፣ ሁሉንም አጣጣምኩት። እዚህ ይሻላል።
እዚህ ይሻላል።
አዎ የማይሻለው ግን ሰው ምግቡ አይመችም፣ አፈሩ አይመችም፣ ቤት ውስጥ ያሉት የሚለጠፋጠፉት ነገር ምስል ምናምን ወስቱ አይመችም እንጂ ሌላ ሁሉ ከቤት ከወጣ ጭፈራ ቤት ምናምን ሁሉም ይመቻል። ትልልቅ ሰውም ነው የሚመጣው፣ ትንንሹም ወጣቱም ነው የሚጨፍረው። በቃ መጨፈር ነው ተደባልቀን።
ግን እዚህ ሀገር የጠላው ምንድን ነው?
ምግቡ አይጣፍጥም።
እዚህ ኢትዮጵያ ውስጥ ለምንድን ነው ምግቡ የማይጣፍጠው?
አዎ አይጣፍጥም። ይጸልዩበታል ምናምን፣ ሊጡን ሳይቦኩ ጸልየው ያቦኩታል። እሱ አይመችም፣ ያቃጥላል። በምስራቅ በኩል ተብሎ እንደዚህ ተብሎ አለ የሚቀመጥ፣ እሱም አይ የሚያቃጥል እሳት ነው።
እሱ ምንድን ነው? መሬቱ ሳፈሩ
እሳት የኛ ሀገር ይመቻል። እዛማ ለኑሮ ደግሞ መሬቱ ምናምኑ ለምግብ እዛ ይመቻል።
ምግቡ እዛ ምንድን ነው ይጣፍጣል? ከረሜላ ነው የሚበዛው? ኬክ ነው የሚበዛው?
ኬክ አለ፣ ቸኮሌት፣ ሁሉ ነገር አለ፣ ስጋው ሁሉ ነገር አለ።
እዚህስ?
እዚህማ በስማም እየተባለ ነዋ፣ እየተባለ ነዋ። እንደዛ ነው ነገሩ።
በስማም ሲል ብላ አይጣፍጥም?
ኧረ ወደ ላይ ነው የሚለን። አይጣፍጥም፣ ያቃጥለናል።
በስማም ብሎ ኬክ ቢበላስ አይጣፍጥም?
ኧረ ይመራል፣ ኬክነቱን ይለውጣል።
በስማም ብሎ ቸኮሌት ቢበላል?
ኧረ ይመራል። ቸኮሌት እንዴት ይባላል? በስመ አብ ተብሎ እኮ ቸኮሌት ሊሆን አይችልም።
ምን መሆን አለበት?
ኧረ አይችልም። እኛ ይመራል፣ ሌላ ነው። ሌላ
እና ባሏ አሁን ስልክ ደውሎ እሱ ነው የሚያነጋግረው፣ እናንተ ናችሁ የምታነጋግሩት?
ሲደውል ያው እኛ ነን እንጂ የምናወራው፣ ያው እንደሷ ሆነን እኛ።
እስቲ እንደው አሁን ደውሉና እስቲ እንደው እንዴት እንደሆነ ሞባይል ያዙና እስቲ እንዴት እንዴት እንደምትሉ አሁን ተደውሏል ማለት ነው።
እሺ hello ግርማይ፣ ደህና ነው ወይ? ስራ እንዴት ነው? እየሰራ ነው? ወይኔ ግርማይ ይኸውልህ ጉድ ሆንኩልህ ምናምን እያልኩ ማለት ነው። አያየኝ እሱ። ከዛ ጉድ ሆንኩልህ ምን ሆነሽ ነው አንቺ ንገሪኝ፣ ለምን ታስጨንቅኛለሽ ሲል ይኸውልህ ግርማይ ምን ሆኛለሁ መሰለህ፣ እንደዚህ ሐኪም ቤት ሄጄ ልመረመር ብዬ እንደዚህ እኮ አሉኝ። ምን አሉሽ? ኧረ አልነግርህም፣ ብነግርህማ ትጠላኛለህ። ይሄ እኮ በሽታ የሚፈወስ አይደለም እኮ አልኩት። ከዛ ንገሪኝ፣ ችግር የለውም እኔ ባለቤትሽ እያለሁ ምን ችግር አለ? ኧረ ይሄማ ሰው ጉድ ማወቅ የለበትም፣ በቃ ብነግርህማ አንተ ለወንድሞቼም ለእናቴም ትነግራለህ አልኩት። ከዛ ኧረ ችግር የለውም በቃ ንገሪኝ፣ እልክልሻለሁ፣ የምትፈልጊውን ያሳክማለሁ። እኔ የምሰራው ላንቺ አይደለም ወይ ልጆቼ ምንን ብያለሁ እንደ ሄድኩት፣ ችግር የለውም እልክልሻለሁ፣ ንገሪኛል። ይሄን ያህል ብር ብለዋል ላክልኝ አልኩት። ችግር የለውም የኔ ቆንጆ አንቺ ብቻ ዳኝልኝ እንጂ ከዛ ስመጣ ደግሞ ሲሻልሽ አይዞሽ ሰርግ አድርገን እንጋባለን አለኝ። እርር አለ ውስጤ፣ እንደገና እንጋባለን ይላል እንዴ ብዬ ከዛ አይ አትድንም፣ እኔ እኮ የሚድን አይመስለኝም እኮ ይሄ በሽታ ካንሰር እኮ የሚፈወስ አይደለም ምናምን አልኩት። ይሄ ካንሰር ነው የማህፀን ነው መውለድ እኮ ልጅ ካሁን በኋላ የለም ብዬ አልኩት ማለት ነው። ከዛ ምንም ችግር የለም አይዞሽ የኔ ቆንጆ ሲል እሺ ብዬ እኔም ስልኩን ዘጋሁ።
ኧረ ይገርማል፣ በጣም ይገርማል፣ በጣም ይገርማል። የእርኩስ ሰይጣን።
እንዲህ ነው።
እንደዚህ ነው በቃ የኔ ቆንጆ እያልክ
አዎ እንደዚህ አድርጌ። አዎ እሱም የኔ ቆንጆ ሲል እኔም የኔ ቆንጆ እያልኩ እንዳይታወቅ ነው አስመስለን መኖር ነው። እያስመሰልን ማጥፋት ነው። እሱን የነበረው ሀሳባችን። የምንበላው ሲያቃጥለን እንዴ ለምን እሷን ገለን አንጠፋም ብለን ከፎቅ ላይ ከአንደኛ ፎቅ ላይ አንስተን መሬት ከሰከስናት። ወልዳ በአንድ ወሯ ማለት ነው።
ወድቃለች ከፎቅ።
አዎ።
የድብብቆሽ ጨዋታ ነው የተጫወታችሁ።
አዎ ሁሉም በሚስጥር ነው። ሚስጥር አድርገን ሁሉንም ድብቅ አድርገን በቃ በትራጂ እንዴት ነው እንደዚህ ፕሮግራም እያወጣን እንዲህ ብናደርግ አሁን ስለ እናትየው እንዲህ ብንነግራት
ኮሎኔል ልትድረን ነው፣ ለሻለቃ ልትድረን ነው ያላልክ?
ቃል እኮ ነው ልድረን ነው ምናምን እያለ እኮ አውቀ ነው ታማኝ ናት የኔ ሚስት ሁሉን ነገር ትነግረኛለች ብሎ እኮ እንዲል እኮ ነው እንደዛ የምንነግረው እኮ ሄደን ነበረ። እንደገና አሁንም እኔ ትግርኛ ቤት ወሳጅ እኔ አውቃለሁ ብዬ ቦታው አዎ ቦታውን አውቃለሁ።
የት ጭፈራ? አንተ ዋጋ
ምን የሚጨፍሩበት የሚወስዱን የነበረውን ቤት እሷን ማነው ስሙ ቀዩ ጓደኛ ያጎት ልጅ ምናምን ሆነን ሄድን፣ ጨፈርን። እዛ ስንጨፍር ስንል ብር ስንሸልም አብረን ነበረን። ከዛ እንዴት ነው ጠዋት ቤት ስንመጣ ማለት ነው ደወለ ማለት ነው ባለየው ደውሎ እንዴት ነበረ ጭፈራው ምናምን ሲል አሪፍ ነው። እዛ ጭፈራ ቤት የሚገርምህ ኮነሬሎች መጥተው እነሱን አብሮ ተቀምጠው ነበረ ብዬ አልኩት።
ማ
እኛ አንድ ላይ እኛ ሁላችንም ተቀምጠን አዎ።
ኮሎኔሎች መጥተው
ከዛ ልጆት አላገባችሁም ወይ እኛ ለምን አድሩም ብለው ጠየቁ ብዬ ነገርኩት ለሱ።
ይሄ ቀጣፊ ውሸት ነው የሚዋሸው ያለው። እኔ በምን በምን ልነቀው? ይኸው
ውሸት ነው ውሸት ነው። መች እውነት ነው አልኩ። ታዲያ እኔ ውሸት እኮ ነው ያልኩት። እውነት መች ወጣኝ? እኔ ውሸት ነው ዋሻው እኮ ነው ያልኩት። እውነት አወራሁ አልኩኝ። አሁን ዋሻው ደውዬ ነገርኩት።
ውሸትስ በጣም እንትን ትላላችሁ።
ውይ ውሸትማ ስራችን ነው እኮ ውሸት ስራችን ነው።
ለምንድን ነው የምትዋሹት?
በቃ መዋሸት ነው ስራችን። የኛ ስራ ታዲያ እውነትማ እውነት የለንም እኮ እኛ እንዴት እውነት አለን? እውነት ካለንማ እኛ ምን ሰውን ሁሉ ማሳሳት አስፈለገ? እንደ ሰው እየጾምን እየጸለይን አንኖርም እንዴ? እውነት የምናወራ ከሆነማ ውሸት።
የአረብ ሀገር ናችሁ።
አዎ
ቆይ ከአረብ ሀገር ሰይጣን እዚህ ከኢትዮጵያ ውስጥ ካለው ሰይጣን እናንተ በምንድን ነው ልዩነታችሁ?
ምንም ልዩነት የለም። ያው የምንለያየው የዚህ ሀገር ሴጣኖች ያው የሁሉን ነገር ያውቃሉ። እኛ ደግሞ የራሳችንን የባህል አኗኗር እናውቃለን። እዚያ ያሉትን ሰዎች ምን እንደሚጸለይ ምን እንደሚበላ እናውቃለን። እዚህ ደግሞ ስንመጣ የተለየ ነገር ነው። እሱን ደግሞ ያው እንለምደዋለን፣ ፈጣን እንችለዋለን። ሁሉን ነገር ስንመጣ ወዲያው መያዝ እንችላለን።
ትለወጣላችሁ።
አዎ እንደ ሀገሬው እንለወጣለን።
እንደ የበለጠ የተመቻችሁ የት ነው?
የተበለጠ የምትመቸንማ ጭፈራ ቤቱ ብቻ ነው።
ኢትዮጵያ ውስጥ።
አዎ ሸልምም ወይ ለምን ሸልም አውቃለሁ። በፊት ስጨፈር ለምን አትሸልሚም ምናምን እያልኩ እሺ እሰጣቸዋለሁ ምናምን ስጭኝ እኔ ልስጣቸው ስላት አልሰጥም እኔ ራሴ እሰጣለሁ አለች። ራሷ እየተነሳች 10 ብር ምናምን ሰጣለች። እኔ ላይ ቢሆንማ 200 300ም እያነሳሁ ሰጣቸው ነበረ።
አንተ ሰይጣን
አዎ ታዲያ እኔ እንደዛ እያደረኩ እኮ ነው የምሰጣቸው።
ደግሞ እኮ አይን ያወጣ ሰይጣን ነው።
እንዴ ታዲያ እሱን ማጥፋት እኮ ነው። አሁንማ እኮ በቃ ተጋለጠ።
እንዴት ነው አማኑኤል? እውነት ነው?
እውነት ነው። ማለት እየወሰደች ለዘፋኞቹ ምናምን ብር ትሰጥ ነበር፣ እየተደበቀችም ምናምን ማለት ነው። እርስ በርስም ይጣሉ ነበር።
ይጣሉ ነበር። የዛን ጊዜም ደብቀሃታል። በጨዋ ደረጃም ሄደህ
2 አመት ከ3 ወር እኮ እንደደበቅኳት ነው ያለው።
በቃ አትገለጥም። በቃ እሷ የለችም፣
ጭራሽ የለችም። መቼ ዕለት ነው ሻወር ቤት መጥተው የነቃችው? በቃ አዎ
ከዛ ነቃች። ከዛ በኋላ ነው እንጂ እንትን አላለች።
በጭራሽ የት ነው ያለሁት ምናምን አለች። ጓደኞቿን ስንጠራች ምናምን እናቷን ጠራች።
እንግዲህ ብዙ ሰው ራሱ እየጠፋ ነው ያለው ማለት ነው። ራሳቸው እየጠፋቸው፣ ቀጠናው እየጠፋቸው። ይሄ ጉዳይ እኮ እንዲሁ ከምዕመናን ብቻ አይደለም፣ ከእግዚአብሔርም ቤት እኮ እንዲህ የጠፉ አሉ። ራሳቸው መሆን ያቃታቸው የጠፉ እንዲህ ጠፍተው የሚኖሩ ሰዎች በጣም ብዙ ናቸው። ራስን መሆን ማጣት፣ ራስን ማጣት፣ ራስ ቀጠናው ሁሉ መጥፋት። ስንት ሚሊዮን አጠፋችሁ ጠቅላላ ከእሷ ገንዘብ ጋር?
የእሷ ሲጨመርማ 1 ሚሊዮን ወደ 300,000 ይጠጋል።
1,300,000።
አዎ በዛ መሀል ላይ የምናጠፋውም አለ ዝም ብሎ አለ አይደል? ለጓደኛም እየሰጠን እዛ እያለች ለልጆች ታለብሳለች ምናምን በቃ።
ምን ላድርግበት? ተቃጠልኩ። ምን ላድርግ? እጄን እግር አስመስዬ በሰራው ባሳደኩ ምን ላድርግ?
እዛ አረብ ሀገር አይመችም።
ኧረ እኔ ሰርቼ ነው የምኖረው። እኔ እንደነሱ የሚመች የማይመች መቼ ተደላኝና የደላው ሰይጣን ሌባ እኮ ነው። የደላው ሰይጣን እኮ ነው። ደላኝ አልደላኝ የሚለው። እኔማ ሰርቼ ላሳድግ ነው የሄድኩት። ሰርቼ ነው ያሳደግኩት። የደላው እሱ የደላው እሱ በሰው ገንዘብ የሚጫወተው በሰው ህይወት አልሰራ አልደከመ በሰው ኪስ እያወጣ ምስኪን።
በሰው ገንዘብ
ይሄ የሰው ልጅ ትዳር አገኘው ሚስት አገኘው ብሎ ለፍቶ ለፍቶ ልፋትህ ኮንቶ ይሁን። አንተ አጋንንት፣ አንተ አጋንንት፣ አንተ አጋንንት። እኔ አጋንንት አልፈራም። ቀንድ አውጥቶ እዚህ ቢቆም እኔ አልፈራም። አምላክ በስመ አብ ወወልድ ወመንፈስ ቅዱስ ዋህድ አምላክ። ቄስ የቄስ ልጅ የሊቅ ልጅ ነኝ። አንተ አጋንንት ምነው እኔን ታዲያ አንተ አጋንንት የታባቱ
አይ እሱ ሊቁ ምን ዋጋ አለው? በቃ የእናት ቁጭት ነው። ምን ይደረግ? ተጫወተባቸው። በልጅቱም እድሜ ቀለድ።
አዎ
እንደዚህ ሚስጥሩ ሳይታወቅ የሚሞት አለ አይደል? ስንት አለ። በል ወደ ሀገር ግባ ቢው
አንተ እርኩስ መንፈስ አሁን ልጄን ልቀቅና መቀመቅ ግባ። ሰባት መቀመቅ ከሰማየ ሰማያት መሬት ውረድ። አንተ እርኩስ ልቀቅ።
እየሰደበች ነው።
አዎ እንዲናደዱ እኮ ነው የምንፈልገው።
እናቷን አትፈሩ።
እኛ ምን እንፈራለን? ሰውማ አንፈራም።
ቅዱስ ሚካኤልንስ፣
ኧረ እንፈራለን። እሱንማ እሱ እኮ ሁሉም ያቃጥለናል።
ቅዱስ ገብርኤልንስ፣ ድንግል ማርያምንስ?
ኧረ እንፈራለን በጣም። ኧረ ዋናውን ጠራ፣ ዋናውን ጠራ።
አንተ የአረብ አጋንንት አይደለ?
እንዴ ውዴ
ቅዱስ ሩፋኤልንስ፣
ኧረ በጭራሽ ያስጠላል።
ጠቋርንስ፣
ኧረ ውይ እሱማ ምን ችግር አለ? የኛው አይደል ጓደኛችን አይደል?
አዳልሞቲንስ፣
ውይ ጓደኞቻችንን።
ወሰንጋላንስ፣
ኧረ ተውት፣ እሱማ አንድ ነን እነሱ።
ቅዱስ ፋኑኤልንስ?
አይ እነሱማ በጭራሽ። ያኔም ተዋግተን አይደል የወረድነው ወደ ታች ተዋግተን አይደል እንደ የወረድነው?
እሺ
አሸንፈውን እኮ ነው የወረድነው። መቀመቅ የወረድነው አታለን እኛ
ይሄ ምንድን ነው ለእናቱ?
እዛ የምንለው የሚጸልዩበት ነው።
እዚህስ
እዚህማ የኛው መቀጥቀጫ ነው። ወረርሽኝ ነው።
ወረርሽኝ ነው፣
ህዝቡ ሁሉ ይዞታል። ወረርሽኝ ነው።
ወረርሽኝ ሆነ መቀጥቀጫ።
አዎ አዎ።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በቅዱስ ዮሐንስ ስም ሲኦል ታስረናል።
ቅዱስ ዮሐንስ ስም ሲኦል ታስረናል።
ቶሎ ሰባት እጩ ነው። እግዚአብሔር ማንን
ማሌ
ማህሌቱ
አረፈሻ እስከ ዛሬ ጨለማ ውስጥ ነበር።
ጨለማ
አዎ
እናትሽን ትወዳሻለሽ?
አዎ
ምን ይሰጣል መድኃኒዓለም ተመስገን። ምስጋና ብቻ ነው ለአንተ የሚሰጠው። ምስጋና ብቻ ነው ለአንተ የሚሰጠው። ጉቦ አትፈልግ፣ ምን አትፈልግ፣ ኮሳሳ ምን አለ ተመስገን መድኃኒዓለም። ልጄን እንደፈታ ለሁሉ ፍታቸው እንደዚህ ተመስገን መድኃኒዓለም።
እሺ ማለት እንዴት ነው?
እግዚአብሔር ይመስገን።
ባለቤትሽ ጋር ደውለሽ ነበረ
መቼ
ካንሰር ይዞኛል ብለሽ
አልደወልኩም።
ደግሞ ደብረ ዘይት ላይ 10,000 ብር አቃጠልሽ ባህሩ ዳር።
መቼ? ኧረ እኔ አልሄድኩም።
እዛው ደብረ ዘይት ደግሞ 7,000 ብር ለቃልቻና ለጠንቋይ ሰጥተሻል። የሆነ ቃልቻ ቤት ገብተሽ
እኔ ጠንቋይ ቤት ምናምን አልሄድም፣ አልሄድኩም ጭራሽ።
አልሄድሽም?
ጭራሽ።
ልጅ መውለድሽን መቼ ነው ያወቅሽው?
ቤት ግሮኝ እና አማኑኤል ምናምን የሚባሉ ልጆች ቤት መጥተው ልጅሽ ናት ያዣት ብለው አሉኝ። እኔ ያልወለድኩም የኔ ልጅ አይደለችም አልኳቸው። ያንቺ ናት እንዴት የኔ አይደለችም ብለሽ ሰጡኝ።
አላውቃትም አልሽ?
እኔ የኔ ልጅ አይደለችም አልኳቸው።
አረ ማናት ይቺ ማናት ይቺ ደግሞ ወደዛ አድርጓት። ይኸው አማኑኤል እናታቸው ያውቃሉ። እስኪ ልጅሽ ናት በሏት አሉ። ኧረ የምን ልጅ የምን ልጅ ዞር በይ የምን ልጅ በሎ አንድ ነገር እንዳታረጋት ብዬ ህፃኗን እኔ ወደ ውስጥ ቤት ወሰድኳ ወደ ውስጥ።
ልጇም ጠፋቻት።
ምንም እንደ እኔ እንጃ እኔ ቢይዛትም ሊያንቃት እንደሆነ እኔ አላውቅም። ኧረ እናትዬ እሷ የረባች ህፃን ደግሞ ብዬ ወደ ውስጥ አስገባው። እዚያው እነሱ ጸበል ረጩ።
የወለድሽው ልጅ ታዲያ አሁን እንዴት ነው ስታያት?
በጣም ታምራለች።
የማን ናት?
እኔን በመስታወት ሳያት እኔን ትመስላለች።
በመስታወት ነው ያየሽው?
ሁለታችንን እያየው አዎ።
በመስታወት ስታያት ነበር?
እንዲህ ይዛ ወይኔ ስታምር እች ልጅ የማን ናት አለችኝ። አንቺ የኔ ናት። አዎ ወይ ስታምር በስመ አብ ወመንፈስ ቅዱስ አልኩ። እኔ ሁላችንም ለካ እንዴት አይነት ነገር ነው አታውቂ መልሼ እንግዲህ ልጅሽ ማን? ኧረ መባን ያለቅም እቺ የኔ ልጅ ናት። ታያትና እንዲህ ታደርጋታለች። ታያትና በቃ እንደ ህፃን ልጅ መስዋዕት ህፃን ይዞ መልኩን እያየ የሚጫወት እንደዛ እንደዛ አድርጋ አሁን ተመስገን ትናንትናም ያው ከእርሷ ከተመለስን ራሷ ተስተካከለች፣ አቀፈች። ስታለቅስ እንኳን ነይ እያለች እየያዘች እንዳትነኩ ትለን ጀመር። አሁን
አሁን እንዳትነኩ
እንዳትነኩብኝ ልጄ።
ከማን እንደወለድሽም ታውቂያለሽ?
ያው ነገሩኝ። ግርማይ የሚባል በፊት ስልክ እንደዋወል ነበር። እዛ ባህሪ ያለው ስልክ እንደዋወል።
እንደተጋባችሁ አታውቂም?
ጭራሽ። አይ እናቴ ናት የነገረችኝ። ሊያገባሽ ይፈልጋል ብላ በስልክ ነግራኝ ነበረ። ጥሩ ከሆነ እሺ ምን ችግር አለ ብያት ነበር። በቃ መገባቴን አላወኩም። አሁን ነው ያወቅኩት። ጭራሽ አላውቅም። ይሄ ሁሉ መውለዴንም ከእሱ ጋር 2 ዓመት ኖረሻል አሉ። ጭራሽ አላውቅም። ገላዬን ስታጠብ ያው ኦፕሬሽን ምናምን መሆኑን አየሁኝ። በቃ የኔ ልጅ ናት ማለት ነው ብዬ አመንኩ እንጂ በጭራሽ ጭራሽ አላውቃትም።
በቃ ጠፍቷል ቀጠናው በሙሉ።
ጭራሽ እኔ እዛው እየሰራሁ ነው የመሰለኝ። እዚህ ሀገር ተመልሼ መምጣቴን በጭራሽ አላውቅም።
አታውቂም? በቃ
ጭራሽ የማጠራቅመው ነበረ ብር እዛው አንድ ነገር አደርግላቸዋለሁ ብዬ ለወንድሞቼ አስቀምጥ ነበር። እዚህ ስመጣ የሆነ ነገር እከፍታለሁ ብዬ እሱም ምንም የለኝ።
የት ሄደ?
አላውቅም። እኔ እንጃ አላውቅም።
ምን ያህል ብር አጠራቅመሽ ነበር?
አንድ 500 ምናምን የሚሆን ብር አጠራቅሜ ነበር።
500,000 የለም እሱ።
የለኝም ምንም ነገር።
የለም እንደዚሁ ነው የመጣችው። ነው የማይዋሽ የማይካድ ነገር ነው። እንኳን እኔ ደግሞ እንኳን ልጄ በሰላም መጣችልኝ። ብር ምን አባቱን ሰርቼ አይደል ያሳደግኳችሁ። እኔም ስመጣ ትንሽ አንቺ ሰርተሽ አግዘሽኝ የለ አትጨነቂ ብዬ በሰላም ተቀማመጥን። በቃ።
ሕክምና አድርገሻል ለመሆኑ? ካንሰር አሞኛል እንደዚህ ምናምን ብሎ ደውሏል መንፈሱ ለስዕሉ።
ምንም በሽታ የለኝም እኔ እግዚአብሔር ይመስገን።
እና እስኪ ካንሰር አለብኝ ብሎ ነበረ። አንተ የባሏ ጓደኛ ነህ? ካንሰር አለብኝ ብላ መደወሏን ታውቃለህ?
አሁን ነው የነገረኝ። የሁሉ ነገር ከወጣ በኋላ መጀመሪያ አላውቅም።
እሱ ነው የነገረህ?
አዎ፣ ደውሎ እንደዚህ እንደዚህ እያለች ብዙ ብር ልኬላታለሁ ምንድን ነው ምናምን አለኝ። አሁን ማለት ነው እኔ ጋርም እንዳይደውል ተነግረው ስለነበር ማለት ነው።
ሌሊት እንደምትወጪ ታውቂያለሽ?
ኧረ በጭራሽ።
አሁን እሷ ምንሽ ናት? አሁን ልጅሽ ናት?
አዎ።
ልጅሽ መሆንሽን እንዴት አወቅሽ?
በቃ እያየኋት ያው ሆዴንም ሳየው ተቀድጃለሁ። በቃ በዛ በዛ ፎቶ አብሬ የተነሳኋት አቅፌ ፎቶች ያው
ፎቶዎቹን አየሽ እና ሆድሽን አየሽው?
አዎ። አዎ።
ገላሽን ስትታጠቢ ምን ሆኜ ነው አላልሽም?
ምን ሆኜ ነው ብዬ ስል ወልደሽ ነው ኦፕሬሽን ተደርገሽ ነው የወለድሽው።
ማንን ጠየቅሽ?
እናቴን።
እንዴ ተጠየቅሽ አንቺ?
አዎ ምንድን ነው ይሄ ሆዴ አለች። ልጇ አጠገቧ አለች። ማለት ወልደሻል እኮ እንዴ ስወልድ ነው እንደዚህ የተቀደድኩት አለች። አዎ አታውቂም ስላት ኧረ እኔ ምንም አላውቅም። በይ ልጅሽ ናት አሁን እቺ እወቂ፣ ካሁን በኋላ እግዚአብሔር የሰጠሽ ልጅ ናሽ። ልጇን መሆኗን አወቀች፣ የወደደቻት ማለት ነው።
ታሪክ ነው የሆነብኝ። ጭራሽ አላውቀውም። ይሄን ያህል ሁሉ ጊዜ ጠፍቻለሁ። እግዚአብሔር የመጣት እግዚአብሔር ደረሰልኝ እንጂ አላውቀውም።
በቃ ጠፍተሻል ማለት ነው።
አዎ አይገልጸውም። ጠፍቻለሁ፣ አይገልጸውም።
አባብያት ቅስች።
አይዞሽ ማለት በቃ እግዚአብሔር መድኃኒዓለም መልሶሻል። አይዞሽ አይዞሽ ማየ መድኃኔዓለምን አመስግኝ፣ ጾሚ፣ ጸልቺ፣ አይዞሽ።
እናቴ ህንድ ነች ብለሽ ደግሞ ታወሪ ነበር። አውርታለች።
እኔ እዛ ሁኜ እናቴ ህንድ ናት አባቴ የመኒ ነው አስይዛታለሁ ብላ እዛ ልታስይዘኝ፣ እኔ በመኖሪያ ፈቃድ የራሴ ስራ ስለነበረኝ ግን እንኳን እሷ ልታስይዘኝ የሀገሩ መንግስትም አይዘኝም ታውቄ ነው የተቀመጥኩት። መስሎት ነው እሱ እንደዚህ ያደረገው።
እናቴ ህንድ ናት አባቴ ደግሞ የመናዊ ነው ማለትሽን ታውቂያለሽ?
አላልኩም እኔ። ቤተሰቦቼማ ሀበሾች ናቸው። እኔም ሀበሻ ነኝ። እያዩኝስ ሀበሻ መሆኔን እያዩ ህንድስ ብላቸው እንዴት ያምኑኛል? ሀበሻ አይደለሁ እንዴ? እንዴት ብዬ ህንድስ ብል ህንድ መሆኔ በምን ይታወቃል?
እኮ ግራ የሚያጋባ እኮ።
ኧረ እኔ በጭራሽ አላልኩም። እኔ ሀበሻ ነኝ።
ከህንድ የመጣ መተት ስለሆነ ባህሪውን 100% ለውጧል። ልጅቱ ሳትኖር የሚኖረው መንፈሱ ነው ማለት ነው። ታዲያ ለእንደነዚህ አይነት ቤተ ክርስቲያን መድረስ የለባትም? አለባት የለባትም? ታዲያ እንዴት ነው የምንደርሰው? እንደዚህ ብዙ የጠፉ ሰዎች አሉ። እግዚአብሔር ማስተዋሉን ይስጠን። በይ በርቺ በርቺ፣ በጸሎት አሁን በደንብ መጠንከር እና ከባለቤትሽ ጋር አሁን ተግባብተሻል?
ያው እናወራለን።
እያወራችሁ ነው።
አዎ።
ሌሊት ደውሎልሽ ነበር?
አዎ ይደውልልኛል።
ሀሳቡ ገብቶሻል?
አዎ።
ሄዱ ውረዱ። ምንድን ነው?
ዴስክ።
ዴስክ እና እስቲ ዴስክ የሰውነት አከርካሪ ክፍል መለያና ማጋጠሚያ ክፍል እሱ ቀረና ከተማው በሙሉ ዲስክ በዲስክ ሆኗል። ምንድን ናት? እዚህ ሰይጣን ነው። ሐኪሙ ጋር ዲስክ ነው። እንዴት አድርገን ያመጣት? እስቲ ሂድ፣ እስቲ እንዴት ነው ያረካት? ሂድ እስቲ፣ ሂድ እስቲ ዲስክ። እስቲ እንዴት ነው አንተ ደግሞ ዲስክ የሆንክላት? እስቲ እንዴት ነው? እስቲ ሂድ አንተ እንዴት ነው የምታስገደው? አዎ ጉድ ነው። ሂድ ሂድ ወደዛ ድረስና ዞር በል አንተ። ዲስኮቻችን ይሄን ይመስላሉ። ሁሉም ደግሞ ወደ ግራ ነው የሚያዘነብሉት። ዲስኮች ኑ በሉ እና እንዴ ዲስክ፣ አይ ዲስክ፣ አቤት ይሄማ ደግሞ እንዴት ያውቅበታል እኮ በጣም ነው በቃ የሰለጠንከው። ሐኪሞቻችን ስጋዊ ናቸው። እንዲህ አይነት መረጃም የላቸውም። እስቲ ይሄን ደግሞ እንዴት ነው የምትወጣው? ተወጣዋለህ ነገሩ ዘዴኛ ስለሆን። እሺ እሺ፣ እንደዚህ ነው። ዲስክ ነህ። ዲስክ ያለ ማን ነው?
ሐኪሞች።
ዲስክ ሲሉ አንተ በቀላሉ እንደው ገባህ ነገሩ?
ዴስክ ሲሉኝ ደስ አለኝ። በቃ።
ስም ሲሰጥ ነው ደስ የሚልህ ወይስ ሰይጣን ሲሉ ነው ደስ የሚልህ?
ኦ ስም ዴስክ ሲባል ደስ ይላል።
ደስ ይላል።
አዎ።
አንተ እንዲህ ለማጣመም የት ጋር ነው የገባው? የት ጋር? እስቲ ዙርና ዙርና የት ውስጥ ነው የገባው? እዚህ ላይ ሙሉ በሙሉ ነው የገባው?
ግማሹ።
ግማሿ።
አዎ።
አጋንንት ነው ሰይጣን ነው?
ሰይጣን ሰይጣን።
ስንት ናችሁ?
አንድ ነው።
አንዱ ነው እንዲህ የምታጣመማት?
አዎ።
በጎን ነው የምታስኬዳት? ባህሪዋን ምን አረካት?
ነጭናጫ አረጋታለሁና በቃ ከሰው ጋርም በቃ አትጣጣም።
ምን ያህል መተንክባት በኢኮኖሚ?
ለሌላ አላወጣችም። ለሕክምና ናት የምትሮጥ እሷ። በቃ ጎረቤት ምናምን አዋቂ ምናምን ሲሏት እሱ ቢያውቅማ ለራሱ ባወቀ እኔ ወደ እሱ አልሄድም ያለች ዶክተር ትላለች።
ዶክተር ትላለች።
አዎ የደከተራች እዛ ደከተረችኝ። ግን ለእኔ በጣም ነው የሚገርም።
ይገርማል።
በጣም።
አሁን ነው ዶክተረች።
አዎ።
ጸበል ትሄድ አልነበረም?
እሷም ኦ ትሄዳለች።
እና ታዲያ የዛን ጊዜ ያለቃትም ነበር?
አልለቀቅኳትም። ጠጋ ብዬ እቆያለሁ።
የት ትቆያለህ?
ደጅ ላይ ስትገባ ለቀቅ፣ ስትወጣ ያዝ።
ወገቧን ነው ንቅ የምታደርገው?
ወገቧ፣ እግሯ፣ ቀኝ እግሯ፣ እጇ ምናምን በቃ ጠቅላላ።
ንቅ ነው የምታደርገው።
አዎ እበላታለሁ። ትቃጠላለች። ተቃጠልኩ እየየው እየየው ትላለች። እነዛ ሶስቱም ትጠራለች። ተዋረድኩኛ። እኔ
ባሏ ምንድን ነው የሚሰራው?
አስተዳደር።
የምን አስተዳደር?
የህዝብ።
የት?
ሽራሮ የሚባል ሀገር።
ሂድ እስቲ። ዲስክ ተባለ። የተንጋደደ ዲስክ ነው የተባለው ወይስ የተጣመመ ዲስክ ነው የተባለው?
የተንሸራተተ ተንሸራተዋል።
ግን አልተንሸራተተም።
አዎ ሲገኝ አልተንሸራተተም፣ ቀጥ ይላል።
እስቲ ቀጥ በል።
ተጠንቀቅ ነው እንግዲህ፣ ተጠንቀቀ ኧረ በለው ተጠንቀቅም ያውቃል። እስቲ ተጠንቀቅ፣ ሩጥ ሩጥ፣ መንገድ ክፈትለት፣ አንተ ክፈትለት፣ ክፈት ክፈት ክፈት። ሩጥ እንጂ። ስማ።
አቤት።
አሁን ዲስክ ሆነ?
አልሆነም። ተቃጠልኩ። ላከኝ ላከኝ።
ወዴት ትሄዳለህ?
ወዴት ልበልህ? ወደ መጣሁበት ልበልህ?
ወደ ሲኦል ነው እንጂ።
ነው።
እና ታዲያ?
አልክ። ውሽ እሺ።
ሀሳብ ምን ማድረግ ነበረ?
መቀየር።
ምኗን?
መንፈሷን።
ወዴት ነው መንፈሷን የምቀይረው?
ወደ ሰይጣን።
ወደ ሰይጣን። አንተ ሰይጣን ስለሆን ወደ ሰይጣንነት መለወጥ።
አዎ።
በጎን እንደው ማስኬጃው ዘዴህ እኮ እንዴት ነው?
ጭብድ አድርገን ያዝ።
ጉልበት አለ ማለት ነው።
አዎ።
መንፈስ ነው። በኃይልና በብርታት አይደለም በመንፈሴ እንጂ ይላል ትንቢተ ዘካርያስ ላይ። ወገቧ የታሰረበት ሸብር የት?
ጣላችሁ። ቅዱስ ሚካኤል ጋር አውጥታ ጣለችው። ከዛ አላስርም አለች።
አላስርም አለች።
አዎ።
ስንት ብር ነው የተገዛው?
250 ብር።
መደገፊያው?
አዎ።
250 ብር የወገብ መደገፊያ የዲስኩ እንዳይንሸራተት አንቆ የሚይዝ። ጥረታችን እኮ ጥሩ ነው፣ ግን ዘለቄታ ያለው አይደለም። በውስጥ በኩል ካለ የመንፈስ ውጊያ አንጻር የእኛ ሙያ ዜሮ ሆኗል። ምንድን ነው የሚባለው ያ ማሰሪያው?
የዲስክ ቆቦቶ ማሰሪያ።
ዲስክ ማለት የቱ ነው? የት ጋር እስቲ ያሳየኝ። አከርካሪት ነው ወይስ ዲስክ ነው?
አከርካሪት።
አከርካሪቱ ነው ዲስክ የተባለው?
አዎ።
የሕክምናውን document።
ይሄ የመቀሌ ነው።
የመቀሌው ይሄ ምንድን ነው ያለው?
ኤክስሬ የመቀሌ ነው።
ይሄም ተጣሟል።
አዎ።
የት ጋር?
ይሄ ነው።
ይሄ vertebrate ኡ እንዴት አረከው? ይሄንን
ወደ ውስጥ ተንሸራት።
ተንሸራቷል። አንተ ነው ያንሸራተትከው?
አዎ።
እሺ መቀሌ። እሺ ሌላ ውስጥ ደግሞ የቱ ነው የቱና የቱ ነው የተጣመመ ያልከው? እሱ ዋና ለይህ የተባልክ የትኛው ላይ ነው ዶክተር? ይሄኛው። እሺ።
ይሄ ወደዚህ ሽምጣ ላይ የገባው ቀኝ ሽምጣ ላይ።
ሽንጧ እዚህ ጋር። ይሄ ቀኝ ሽንጧ ነው። ይሄኛው ተጣሟል።
አዎ።
ይሄኛው
እሱ ነው። ይሄ ወገቧ እኮ ነው።
ወገቧ ነው ግን አጣመዋል። ቀጥ ማለት ነበረበታ።
አዎ።
የታል ቀጥ ያሉታል?
ቀጥ አላለም። ተጣመዋል።
ተጣሟል። እሺ ሌላውን አምጣ document ኡን። ይሄ ምንድን ነው?
መርፌ ክኒን።
መርፌ ስንት ሺህ ብር የሚገዛ ነው?
ይሄ 700 ብር ነው የተገዛ።
ምን እንዲያደርግ ነው ይሄ?
ስቃይ እንዲተዋትማ እሱማ ኦፕሬሽን ተብላ እኮ እምቢ ብላለች።
ምኗን ኦፕራሲዮን የምትሆነው?
ወገብሽ ላይ ዲስክ መንሸራተት ስለሆነ በኦፕሬሽን ነው እንጂ በሌላ አትድንም ትላለች። እሷ ደግሞ እኔ ያለምንበትን ወገቤ ኦፕሬሽን አልሆንም አለች፣ እምቢ አለች።
ባልተነሳ እስቲ ሰይጣን ነገር እንትነግር
ሴጣን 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 ሴጣን
እኮ ታዲያ እሷ ውስጥ ምን አስገባህ እኮ ነው።
ንቃት ስታልፍ አልኳት።
እንዴት አድርገን የጣልካት?
ልቧን ስውር።
እሺ እንደዚህ ነው የጣልካት። መጀመሪያ ዞርካት። አንቺ የት ነሽ? ና አንተ ከዛ ነው የመጣው።
ያማት ነበር በጣም።
ትጮህ ነበር።
አዎ ትጮዋለች። ሌሊት ሌሊት በቃ ውይ ነው የምትለው፣ እንቅልፍ የላትም፣ አተኛም። ተቃጠልኩ ነው የምትለው። በቃ ሕክምና ያልሄድንበት ቦታ የለንም። መጨረሻ እግዚአብሔር ሲረዳን ወደዚህ የመጣ ነው ይዘናት።
ወዴት ሄደ ባለቤቷ?
ባለቤቷ አሁን ለጊዜው እዚህ አካባቢ የለም። ወደ ስራ ነው፣ አስተዳዳሪ ስለሆነ አስቸኳይ ተጠርቶ ስብሰባ ሄዷል። ከተማ ከንቲባ ነው።
ሽራሮ።
ከንቲባ ነው። እኔ የሱ ሹፌር ነኝ።
አንቺስ ስትመጣ እንዴት ነበረ? ታለቅስ ነበር?
በጣም ያማታል።
እሺ።
በቃ ቁጭ ብላ ነው የምታድረው። ወገቤ እያለች ወቁ ነው የምትለው።
እስቲ እንዴት ነው የምታስጨዋት? እስቲ።
ወይኔ ድሌ ምን አረኩኝ? ወይ ዕድል! ኣይ እንታይ ገይረካ ኣንታ ጎይታይ፣ ኣንታ ጎይታይ መዓረይ።
ነው የምትለው?
አሁን እንደዚህ ነው የምትለው። እየዞረች ነው የምታድረው።
በእግሯስ እንዴት ነው የምታዞረው?
ማማ ብናረጋታለሁ ትወጣለች።
ወደች እስቲ እንዴት ነው የምታደርገው?
ምን ያለ ክፍት ታደርጋለች እና ትወጣለች፣ ታለቅሳለች ቁጭ ብላ።
እስቲ እንዴት ነው የምታስለቅሳት?
አንተ ጌታ ምን አደረኩኝ? እኔ ምን በድዬ ነው? እኔ ክፋት የለኝም፣ የአባት ዘመድ የለኝ፣ የእናት ዘመድ የለኝ፣ ማረኝ አንተ ነህ ዘመዴ ትላለች። አሁንማ ዘመዶች አገኘች።
ታዲያ ጸሎቷ ነው። ዝም ብሎ ማልቀስ ነው። ሸፋፍነ ነው በነጠላ የምታስለቅሳት ወይስ
ዝም ብላ ብን ብላ ናት የምትወጣ።
ውጭ ላይ? እሺ ናውጣ ና ተነስ ተነስ። እሺ ትምርክ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣
በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ እስጢፋኖስ ስም፣
በቅዱስ እስጢፋኖስ ስም ታስሬያለሁ።
ሲኦል ታስረናል። ቶሎ ሰባት እጅ ነውጣ ቶሎ በል።
ተቃጠልኩ።
የመጨረሻ ማን?
ፍሮይን ረዘን ደህና ነኝ። ያላወቅኩም እኔ እኮ ይቅርታ አድርጉልኝ። እዚህ ጋር እርሶት ጋር መምጣት
መምጣትሽን አታውቂም?
አዎ፣ እዚህ አጠገቦት ላይ አላወቅኩም ቆይቼ።
ወገብሽ እንዴት ነው?
ደህና ነኝ።
እስቲ ዱብ ዱብ በይ። እስቲ ስገጂ። ቶሎ ቶሎ። ዲስክ ደህና ሰንብት ነው አሁን። ቶሎ ቶሎ ስገጂ። እስቲ በዚህ ጋር ክፈቱላት። አንዴ ደግሞ ትሩጥ። ወገብንሽ ሞክሪው። ፈጣን ሩጫ ነው። ወደፊት ሯጭ ትሆኛለሽ። እና ወደ
ለሱ ምስጋናው እንግዲህ አዎ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይስጦት። እግዚአብሔር እንደው እድሜቱን ይጨምርሎት። ሌላ ምንም የምንለው ነገር የለም። እድሜቱን ይጨምርሎት። ሌላ ምንም
ለምን ታለቅሻለሽ?
ዝም ብዬ ታምራቱ ሳይገርመኝ ነው። እግዚአብሔር እንደዚህ ሁሉ ስቃይ በአንዴ ሲገላገል ይገርመኝ።
ስንት ዓመት የቆየ ስቃይ፣ ረጅም ዘመን የቆየ ስቃይ።
በጣም አዎ ቆይታ
የሄድኩበት ቦታ የለኝም። እኔ እዛ ሀገር ከሽሬ ነው እየመጣሁ የምመላለሰው ወደ እሷ። ወደ አልወሰድኳት ቦታ በሽራሮ በዚህ ባልተባለ ቦታ ሁሉ ይዣት ሄጃለሁ። ከእሷ ጋር 2 ሳምንት በረሃ ሁሉ ተኝታለች። ብዙ ብዙ ስቃይ አሳልፋለች። እግዚአብሔር ግን ለካ እግዚአብሔር ቸር ነው። እግዚአብሔር እንደው ካመሰገን ነው ምንጊዜም ቢሆን ቸር ነው። ሁልጊዜ ጸሎት ላይ ከሆንን ምንም እሱ ካለ ምንም እንሆነው ነገር የለም።
የሚገርም ነገር ነው። እኔ ኦፕሬሽን ልሆን ነው የተፈጸመልኝ። እዛ
14,000 ልናስይዝ ነበር። አሁን
ምንም አላየኝም፣ እንደዚህ ቸርጎም አላየኝም። ምን አለ ያንን ይህንን ሰጠነውና ይህንንማ በቃ ሂድ 15,000 ይዛ አልጋ ያዝና ዛሬ ከገባች ነገ አረጋታለሁ አለኝ። ነገ አዎ ነገ ከገባች ደግሞ ከነገ ወዲያ ታረጋለች።
ኦፕራሲዮን።
ግን ለዚህ ሁሉ ለማንኛውም አንድ 15,000 ብር ያዙና ለአልጋ ማስያዣ ከዛ የሚጨምር ካለ ትጨምራላችኋል። በቃ እኔም ቀስ ብዬ ወጣሁ። ከዶክተር ጋር ስወጣ እሱ ባለቤቴ አነጋገረው። በኋላ ለእኔ እንዴት ይሻላል ለምን ወጣሽ ታዲያ እየተናገረ እኔ በጭራሽ አላምንበትም አሉ። አይ ለምን ለመዳን ከሆነማ ያው ሐኪም ያለን ማድረግ አለብን። አንቺ ሁሉ ሞክረሻል፣ ጠበልም ጋር ሄደሻል፣ ምንም ሄደ አሁን ወደ አዲስ አበባ መጥተን ይህንን ያህል ልጆች ጥለን ቁጭ ከምንል ኦፕሬሽን እናድርግና እንሄዳለን። በቃ እሺ አልኩት። ግን መንፈሴ ምንም አልወሰድኩትም፣ አልተዋጣልኝም።
ኦፕራሲዮን መሆኑ።
ከዛ ይህንን ሁሉ ግን በማን እጅ ነው አሁን ሴትዮዋ እንደሱ ብላ የመለሰችኝ? ያው እመቤቴ ማርያም ስለላከቻት ናት እንጂ ማንም እኛ የሰው ሀገር ሰው ነን፣ ምንም አናውቅም።
ለመክፈል እንሄድ ነው በቃ።
15,000 ብር ደከም።
በቃ ልንከፍል አልጋውን ልንይዝ ስንል እሷ ማከረቻቸው።
ማነች እሷ?
አናውቃትም እኮ በቃ እንደዚሁ አሳዘንኳትና ልቆይ ምን አደረገች አለች። በቃ እንደዚህ መለሰችኝ አለ። በቃ ደስ ይለኛል እኔ ልቆይ አለ። ስቃዩሳ አለ።
በቃ ጠበሌን እየጠጣሁኝ ለሱ ነው የማምነው። በቃ ወደ እሱ ነው የምለምነው አለ።
እዚህ የሰማችሁት የት ነው?
ምኑ?
ወደዚህ መምጣትን ወደ
ትልቅ ሰው እያለው እዛ ጎረቤታችን እዛ ውሰዷት ምናምን አሉንና እሺ ብለን ይዘናት መጣን።
ካሴቱን አላያችሁ?
እንግዶች ነን እኛ፣ ምንም
የምናውቀው ነገር የለም። ምንም የምናውቀው ነገር የለም። እንግዶች ነን። ገና እዚህ ነው ያየነው እንጂ ምንም።
በይ በርቺ በርቺ በርቺ፣ በደንብ በርቱ።